እንድትሰጪው 470,000 እንዲያስገባልሽ ነገርሽው። እሱ ሐሙሱኑ አስገብቶ እቤት መጣ ብሩን ሊወስድ።
አዎ መጣ። 5 ሰዓት አካባቢ ነው የመጣው። ወደ ውጭ ልጁ ደወለልኝ። ሄድኩኝ፣ አናገርኩት። ብሩን አስገብቼልሻለሁ አለኝ። 350 በመጀመሪያ አስገብቻለሁ አለኝ። 350 ነው። አዎ እንደዛ ብቻ በአጠቃላይ የገባው 470,000 ብር ግን በአንድ ጊዜ አይደለም ያስገባውና ልጁ ሀሳቡን ቀየረ። ከዛም በኋላ ማለት ነው። እና ሄደና ሞተር ላይም ተቀምጦ ተመልሶ መጣና ከበር ላይ አልሄድም ማለት። ከዛ ደውለልኝ። ሲደውልልኝ ጊዜ ምንድን ነው ስለው አይ እኔ በቃ ብሩን ስጭኝ አሁኑ ነው። እንደ ቅዳሜ እሰጥሃለሁ እኮ እዚሁ ነው ያለሁት፣ ምን ችግር አለው እንደ ልከህልኝ አታውቅም? ለምን እንደዚህ በዚህ ልክ ተቀየርክ አልኩት። አይ አለና በጣም ተቀያየረ ምናምን፣ በቃ ከዚህ ጋር አልሄድም ፖሊስ ምናምን እራሱ አመጣለሁ አለኝ ማለት ነው። እንዴ ይሄን
ለምን እንደዛ አለ? ምን ጠርጥሮ ነው?
አላቅም፣ እሱን አላቅም። ከዛ ሲለኝ ጊዜ እንዴ በዚህ ልክ አልኩት፣ በዚህ ልክ እንዴ customer ኤ ነህ፣ ሁሌ እኔ ነኝ ብር ትልክልኛለህ፣ ምን አዲስ ነገር ኖሮ ነው እንደዚህ የምትለው አልኩት። አይ አሰብኩት ወደ ቤት ገብቼ እንዴ ቆይ እስቲ ምንድን ነው እንደዚህ ለምን አልኩኝ። በቃ እኔ ሰው ሲያስጨንቀኝ በህይወቴ አልወድም። ለካ መኪና ውስጥ ቆሞ እነሱ ማለት ነው ሌላ ሰው አለ መኪና ውስጥ ቆሞ ፎቶ ያነሱኛል፣ የሆነ ቪዲዮ ይቀርጹኛል። ታውቂያለሽ፣ እኔ ያው በስራ ልብስ ነው ያለሁት። እኔ የሚያሳፍረኝ ነገር የለም። ዩኒፎርም ዛሬም ነገም ኩራቴ ነው፣ የሚያሸማቅቀኝም ነገርም የለም። ግን በመጀመሪያ ደረጃ አንድ ሰው ያለ ፍቃዱ ፎቶም ሆነ ቪዲዮ መቀረጽ እንደማይችል ነው የምነግርሽ። ኢማራት ላይ ነው ያለ ነው። ስለዚህ ለምን እንደዛ ሊያደርግ ቻለ የሚለው ነገር ውስጤም በጣም ተሰማኝ፣ ተናደድኩ ማለት ነው። ግን ስራውን ተውኩት። ኩሽና እየሰራው ነው። የሆነ ፕሮግራም አለና ሰው ቤት ውስጥ አለ። ብቻ ቀኑ ሐሙስ ነው። ከዛ ወደ ላይ ወጣሁኝና ስልክ ይደወላል ይደወላል፣ የማይደውል እኔ አሁን ሰው በጣም ብዙ ሰው ነው በዛ time ውስጥ ስልክ እየተደወለ ያለው ማለት ነው። ከዛ ወርቅ የገዛሁት ወርቅ አለኝ። እንደውም ብዙ ጊዜ ማለት ነው ሪም ጎልድ ላይ ብዙ ወርቅ ገዝቻታለሁ። Receipt ኡ ራሱ አለኝ። ብዙ ጊዜ ከእሷ ላይ order አድርግቻለሁ ማለት ነው። ወርቅ ነበረኝ እኔ ማለት ነው። የትግሬ ወርቅ ነው ዲዛይን ያሰራሁት የእጅና የጆሮ የአንገት በጣም የሚያምር ነው። 9,000 ድራም ነው የገዛሁት ያንን ወርቅ ማለት ነው። ስልክ ራሱ iPhone ስልክ ማለት ነው iPhone 15። እኔ iPhone 15 እውነት ለመናገር ይዤ አላውቅም። ሳምሰንግ ነው የያዝኩት። iPhone 15 የነበረኝ አዲስ ስልክ ወርቅ አንስቼ ሰጠሁት። በመጀመሪያ የሰጠሁት የአንገት ወርቅ ሰጠሁት መጀመሪያ first። በሁለተኛ አይ በቃ አለኝ ልጁ። በቃ አሁን አለኝ ብሩን ትሰጭኛለሽ፣ ግን በብሩ ፋንታ ይሄንን ስጭኝ። አንቺ ከፈለግሽው ትወስጃለሽ፣ እኔም ከፈለግኩት እወስዳለሁ አለኝ ደውሎልኝ ሲለኝ ጊዜ አሰብኩት በቃ ከሚያስጨንቀኝ፣ ምክንያቱም እየዞሩ ነው እዛ ጋር ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ። ከዛ ሴትዮ ምንድነው ችግር አለ እንዴ ብር ልከውልኝ እኮ ቅዳሜ እሰጣቸዋለሁ ስላቸው እንደዚህ ይሆናሉ። ዝም አለችን ይሄ አለችን የሆነ ብቻ ኮስተር አለችን። ወደ ቤት ተመልሳ ገባች። ከዛ እኔ ሄድኩኝና ያው አራተኛ ፎቅ ነው ሶስተኛ ፎቅ ላይ ነው የኛ የሰራተኞች መኝታ ክፍል ማለት ነው። ሄድኩኝና ወርቁን እስከነ ደረሰኙ እስከነ አልተጠቀምኩትም ወይ አልለበስኩትም፣ አንድ ላይ ነው እስከነ ቦክሱ ይኸው ወርቁ ብዬ ብር ለሰጠኝ ወይ ደግሞ ላኩልሽ ላለኝ ልጅ ሰጠሁት ማለት ነው። አየው ከፈተውና እሺ አለና ሄደ። Just 15 ደቂቃ አይሆነውም ተመልሶ መጣ። አይ በቃ ሌላ የለሽም እንዴ አለኝ። አለኝ ግን አይበቃህም እንዴ? ምንድን ነው ብር እሰጥሃለሁ እኮ ዕቁብ አለኝ። ይሄንን ወርቅ አስቤበት አልሜበት የኔ የሆነ ነገር ብዬ ነው የገዛሁት። አሁንም ራሱ ደስ እንዲልህና እምነት እንዲኖርህ እንዳይከፋ ብዬ እኮ ነው የሰጠሁት አልኩት። አይ ምንም ችግር የለውም ስጪኝ በቃ አለኝ። ሲለኝ ጊዜ ተናደድኩ፣ ተሰማኝ። ከዛ በቃ እሺ አልኩና በቃ መቼም ይሰጠኛል ካልሰጠኝም ያው ሂሳብ ሂሳብ ነው አልኩኝና አሁንም መጥቼ ሰጠሁት ማለት ነው። የእጅ ሰጠሁት ድጋሚ። ሶስት ወርቅ ነው አንድ ላይ የተገዛው። የጆሮ ግን አለ already እኔ ጋር ነው ያለው አሁን ራሱ ማለት ነው። ከዛ ወጣሁኝ። አሁንም ስራ መስራት ጀመረ። አሁንም ስልክ መደወል ቀጠለ። በቃ ይሄዳሉ ይመጣሉ፣ ይሄዳሉ ይመጣሉ።
ከዛ ምንድን ነው ስል አይ በቃ እኔ ደግሞ ማለት ነው iPhone ስልክ iPhone 15 ተጠቅሜ አላቅም አለኝ፣ ትገዛኛለህ ወይ ብዬ ሁሉ ጠይቄዋለሁ። ከዛ በቃ እኔ አልገዛም ግን ለሚገዛ ሰው ሸጥልሻለሁ አለ ይሸጣል አለኝ። ሲለኝ በፊቱኑ iPhone ስልክ እንዳለኝ ያውቃል። ማን ብር የላከልኝ ልጅ። ከዛ ያንን ስልክ ወደ ላይ ወረድኩኝና ሰጠሁት ማለት ነው። ያንን ስልክ ይዞ ሄደና
Box አለው ስልኩ ከነ box ኡ ከነ ቻርጀሩ ነው። ስልኩን ስትሰጪው
እስከነ ሁሉ ነገሩ አንድ ላይ ሁሉ እሽግ ነው። ከዛ 8 ሰዓት ተኩል ላይ መጣ ማታ፣ በውጭ አቆጣጠር በዱባይ ታውቂዋለሽ። 8 ሰዓት ተኩል ላይ።
የዛን ዕለት ሐሙስ።
የዛን ውለታ ማታ ሲመጡ መኪና ውስጥ ስልክ ይታየኛል። እኛ በር ላይ መብራት አለ። እነሱ ግን እዛ ጋር ዞር ብለው ነው የሚቆሙት። ግን አንደኛው ልጅ ፊት ለፊት ነው የሚመጣው። ከዛ መጣና ስልኩን እንደ ምንድን ነው አልኩት። አይ ፈልጌሽ ነበረ፣ በቃ ብሩን ስጪኝ። እንደ ይሄንን ሁሉ ንብረት ወስደህ አንተ ሰውን እንዴት ነው የምታስበው ነው ወይስ እንደ ደደብ አስበኸኝ ነው? ምን አስበህ ነው እንደዚህ የምትለው አልኩት። አይ በቃ ሊሞላም ላይሞላም ይችላል። ስለዚህ እኛ ምንም ማድረግ አንችልም፣ ከአሰሪዎችሽ ተበደሪና ስጭኝ። ምን ማለት ነው እንደዚህ ማለት? ክርክር አንድ ሁለት አንድ ሁለት አንድ ሁለት ስንል እሱም ተመልሶ ከዛ ሄደ። ሌሊቱን ስልክ ማውራት ነው ምን ማለት ነው? ከዛ ምን አልኩት መሰለሽ? ትክክለኛውን ነገር ነገርኩት። እግዚአብሔርን ነው የምልሽ። እኔ አልኩት እኔ ቅዳሜ ሄዳለሁ፣ የሚሄድበት ፕሮግራም አለኝ። በእርግጥ እኔ ከአረብ ሀገር ወደ ኢትዮጵያ ስመጣ እግሬን ስለሚያመኝ ሰራለሁ ብዬ አላስብ። በጣም እግሬ በሽተኛ ሆነዋል፣ አንድ እግሬ ማለት ነው። እና ሰራለሁ ብዬ አላስብም። ግን አንድ ነገር አለኝ። አንድ የማውቃት ልጅ አለች እና የማይበዛብኝ ስራ በ free visa ምናምን ትሰሪያለሽ ስላለችኝ ያቺ ነገር አይምሮ ውስጥ ተቀርጻብኛለች። እስቲ ቢያንስ ኢትዮጵያ ያለውን ነገር አይቼ እመለሳለሁ የሚለው ነገር ብቻ ሁለት ሀሳቦችን ይዤ ነው የምራመደው እኔ ማለት ነው። ከዛ አልኩኝና በቃ ወንድሜ አልኩት፣ እኔ እውነት ለመናገር ከሆነ ቅዳሜ ሄዳለሁ። ነገር ግን አልኩት እኔ አንተ ብር ልከህልኛል፣ አስገብተህልኛል፣ አመሰግናለሁ። ግን አልኩት አንተ አሁን አልኩት ይሄንን ወርቅ ግምት ወስደህ የምን ብር ነው የምትጠይቀኝ አልኩት። ስሬ ሰው እኮ ነኝ፣ ፀጉር ቤት ነበርኩ። እንደውም ሲደውልልኝ እንደ የኔን ንብረት ወስደህ ንብረት ምንም እንዳላገኘ ሰው እንደ ባዶ ሆነ የምታወራው ለምንድን ነው አልኩት። ከዛ በቃ ያወራል፣ የማወራው ነገር የለም። ወንድ ያወራል፣ ሴት ያወራል። አንደኛዋ በጣም የምትናገር በቃ የሆነ ብዙ ነገር የምትናገር ልጅ አለች። ድምጿን ብሰማ አውቃታለሁ። ድምጿን የእሷን ድምፅ ከሰማው አውቃታለሁ። ምክንያቱም ምን ስትል እንደነበረ አውቃለሁ። ከዛ አወሩ አወሩ፣ ያላሉት ነገር የለም ማለት ነው። እኔ ፀጉር ቤት እየተሰራው ነው ያለሁት እና የሆነ ነገር ተቀረጸብኝ። እነኚህ ሰዎች የሆነ ሴራ በእኔ ላይ አስበውብኛል ማለት ነው I think። ምክንያቱም አንቺ ሰው የሆነ ነገር እፈልጋለሁ እንዴ ወርቁን አንጪ ብሩን አንጪ፣ okay ሰጠው። ከዛም በኋላ እኔም መፈለግ እኔም ማሳደድ ለምን አስፈለገ? አንድ ሰው ወርቁን ካልፈለገ ብሩን እንትን iPhone ኑን ካልፈለገ no አልፈልግም፣ እኔ ብርን ብቻ ነው የምፈልገው ለምን አላለኝም? በዛን ሰዓት ያንን ነገር ወስዶ ከጀርባዬ ነው ይሄ ሁሉ ነገር የተፈጠረው። እኔ ባለሁበት አይደለም። ተደብቃ ነው የሄደችው። እኔ ፊት ለፊት ነው የሄድኩት። ምንድን ነው ተደብቆ መሄድ ይቻላል እንደ? ይሄ እኮ ዝም ብሎ ገበያ እኮ አይደለም፣ ትልቅ የሆነ ከተማ እኮ ነው። በህጋዊ መንገድ ነው የሰራሁት፣ በህጋዊ መንገድ ነው የመጣሁት። እና ስልክ እየደወሉ እኔ በቃ መሄድ ነበረብኝ። ተሳፈርኩኝ፣ መጣሁኝ። እኔ በእኔ አስተሳሰብ በእኔ እምነት እስካደረግኩት እስከማውቀው ድረስ ልክ ነኝ፣ አልተሳሳትኩኝም። ለእኔ ማለት ነው። ለሌላውም ሰው በሌላውም ደግሞ እኔ በእኔ ሀሳብ ብቻ አይደለም በራሴ ብቻ ሳይሆን በሌላውም side ሆኜ ማሰብ የምችል ልጅ ነኝ። አንድ ሰው አንድን ነገር ካልፈለገ አይ አልፈልግም፣ ሰው ያንን ነገር ብቻ ነው የምፈልገው፣ ብር ብቻ ነው ልሰጭኝ የምትችይው ብሎ በቃ ማድረግ ያለበትን ነገር ማድረግ ይችላል። Of course ምንም ችግር የለውም። ግን እነሱ ያደረጉት መንገድ በመጀመሪያውኑ የማይመጥንና የማይሆን እኔን ሁሌ እሷ ልክ አይደለችም፣ እሷ ስህተት ነው፣ እኔ ነኝ እውነተኛ የሚባል ነገር ብቻ ነው እያንጸባረቀ ያለው። እኔ አንድ ሰው ነኝ እና መጥቼ ይገርምሻል፣ ቦሌ ውስጥ ያው ሻንጣ ጠፍቶብኝ እኔ ረጅም ሰዓት ቆይቼ ነበር እና ደወለልኝና በስልክ ቆይ በቲክቶክ እያሰራጨን ምን እያልን ምን እያልን ምን እያልን ሰርቃ ነው የሄደችው ብለን እንትን እንልሻለን፣ በቃ ቆመሽ እንዳትሄጂ ነው የምናደርግሻለን። እኔ ነው ቆመ አርገው አልኩት፣ ሞክረው አልኩት። ከዛ ቆየሁኝ፣ ከኤርፖርት ወጣሁኝ። በስንተኛው ቀን እኔ ከቤተሰብ ጋር ነበርኩኝ ቢያንስ ለ20 ቀን። ያው ቤተሰብ family አቀራረብ ነበረ። ውጭ ቆይተሽ ስትመጪ ከቤተሰብ ጋር የምታሳልፊው ነገር አለ። ቤተሰብ ጋር ነበርኩኝ እኔ ማለት ነው። እና ስልክ ይደወልልኛል፣ እኔ ቤተሰብ ጋር እያለሁ ማለት ነው። ሲደወልልኝ hello፣ አቤት፣ ሰላም ነው፣ ደህና ነኝ። ሳሚ ደወለልኝ ለእኔ፣ እንደዚህ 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 አይነት ነገር እኮ አለ። ምንድን ነው? እንደዚህ እንደዚህ አይነት ነገር እኮ አድርገሻል አሉ። እውነት ነው። እኔ ደግሞ አዎ አርግቼዋለሁ፣ እውነት ነው። ነገር ግን እኮ ተረካከብን። አንድ ሰው ወዶ ፈቅዶ ያንን ነገር ወሰደ አይደለ? አሁን ደግሞ አንተ ጋር መናገሩና ማውራቱ ሶስተኛ ወገን ምንድን ነው? እኔ ብያለሁ፣ መጠየቅ ካለብኝ እኔ መጠየቅ ካለበት አለው። የት ምን ኢትዮጵያ ውስጥ ነው ያለሁት። እኔ የሆነ ድብቅ ነገር አይደለም፣ ግልጽ ነው ያለሁት። ማንም ሰው ቢፈልገኝ ዛሬ ብቀጥርኝ የምመጣ ልጅ ነኝ። እኔ የሚያሳፍረኝ ነገር የለም፣ የሚያስፈራኝ ነገር የለም። ገባሽ አይደለ? ሰው ሊያፍርና ሊፈራ የሚገባው ሲሰርቅ ብቻ ነው። እግዚአብሔር ይመስገን አልሰረኩኝም። ከዛ አልኩት ሳሚን፣ አይ ተቀየረብኝ። ምን አለኝ መሰለሽ፣ አንቺ እሱን እንደዚህ አድርገሽ መተሽ እቃዬን አገኛለሁ ብለሽ እንዳታስቢ እንዴ። በመጀመሪያ ደረጃ አልኩት ሳሚ፣ አንተ የኔ customer ነህ። አንተ እኮ ለእኔ የላኮ ያ ሁሉ ንብረት እቃ ነው። ሳሚ ባጠፋ እንኳን እንደ እህትነት መክረ፣ አይ እህቴ ይሄ ጥሩ አይደለም፣ customer የሆነሽ እንደዚህ አይነት ስህተት እንኳን ብሰራ ነው የምልሽ፣ እንደዚህ አይነት ስህተት ልትሰሪ አይገባም፣ አንቺ እንደዚህ አይነት ሴት አይደለሽም ብሎ ተቆጥቶኝ መክሮኝ ስህተቱን እንኳን ብሰራ ኖሮ ማለት ነው ሀቢባ ተይ እህቴ ተመለሺ ብሎ ሊመክረኝ፣ እኔ የሰው ምክር ሰው ነኝ እኮ ሰማለሁ። ሰው ነኝ፣ ልሳሳት እችላለሁ። ሰው ሆኖ የማይሳሳት አለ? ቢሆን ራሱ አይ ተይ እህቴ ትክክል አይደለም፣ ከዚህ መመለስ አለብሽ ብሎ እኔ መምከር ሲገባው ማለት ነው እንደማላቀው ሰው እኔ ሲሳደብ በጣም 24 ሰዓት ነው የሚደውሉት ማታ ማታ። ከዛ እኔ ሳሚ እንደዚህ ነው አልኩት፣ ያዋጣል ያስኬድሃል አልኩት። አዎ ምንም አታመጪም አለኝ። ሳሚ አልኩት፣ ይሄ ዕቃ የተላከው በእኔ ስም ነው፣ የላኪዋ እኔ ነኝ፣ ያስወጫውም እኔ ነኝ። እኔ ከመምጣትሽ ሳምንት ሲቀርሽ ላኪልኝ ነው ያለኝ። እቃዬን እንኳን ማለት ነው እዚህ ያው የሚያውቁ ልጆች ያውቃሉ። የዛሬ አመት ከ4 ወር እንደዛ አካባቢ የሆነ ሰዓት ዱባይ ውስጥ ዝናብ ዘንቦ ኃይለኛ ነበረ። እግዚአብሔርን ነው የምልሽ አስታውሳለሁ በደንብ። ከዛ እንደ ወንድምነት አልፌ ምን አልኩት መሰለሽ፣ የኛ room ያው አራት ነው አምስት ሰራተኛ ነው የሚኖርበት እና የኔ እቃ ቤት ውስጥ በዛ፣ ሌሎች ሰራተኞች ምናምን እኛ የት እናርግ ምናምን ዝናቡ ሲመጣ ማለት ነው። ከዛ በእናት guest ነው ላይ ነው ያገኘሁት ሳሚ፣ እንደዚህ እንደዚህ እቃ በእናት አለብኝና እንደው ልታስቀምጥልኝ ትችላለህ እቤት እስከምትልክልኝ ወደ ኢትዮጵያ። በእምነት ነው ትልቁን እምነት ያንን ሁሉ ዋጋ የከፈልኩበትን ልጅነቴን ወጣትነቴን የከሰከስኩበትን እቃዬን ነው ዛሬ ላይ እንደ ቀልድ አጭበርባሪ ናት እሷ እንደዚህ ናት ብሎ ስም ሰጥቶኝ። ሰው እኮ ሀቢባ ሌባ ራሱ ተብሎ አይሰደብም አይባልም። ያላለኝ ነገር የለም። እሱ እኔን ማለት ነው። እኔ እስከ ዛሬ ድረስ ልቆይበት የቻልኩት ራሱ ትልቁ ምክንያቴ ምንድን ነው? በትዕግስት እሱን መጠበቄ። እኔ እኮ በጣም ብዙ ነገሬን ያጣሁት፣ ጭንቅላቴን አጥቻለሁ። እንደ ሰው ራሱ እያሰብኩ አይደለም። በጣም ይሰማኛል። ሞራል የሚባል ነገር አለ፣ የሞራል ካሳ የሚባል ነገር አለ። ግን እሱ በየሰዓቱ ያፌዛል፣ ይቀልዳል። ሳሚን ሳልጠይቀው ቀርቼ አይደለም። ብዙ time፣ ብዙ ሰዓት፣ ብዙ ጊዜ እኔ እና እሱ ከሚባለው በላይ አብረን አውርተናል።
ከይቅርታ ጋር አይናለም ወደ ሳሚ ከመሄዳችን በፊት እኮ ጉዳያችን አንቺና አህመድ ናችሁ። መጀመሪያ አሁን አንቺ እቁብ ነበረሽ። እቁብሽ የት አለ?
አዎ እቁብ ነበር።
መቼ ወሰድ?
እቁቤን ኢትዮጵያ ከመግባቴ ለምን ኢትዮጵያ ገብቼ በአራተኛ ቀን ነው በአምስተኛ ቀን ነው ልጅቷ ወደ ኢትዮጵያ ብር ቀይራ እየሰጠች።
በጣም ጥሩ ማስረጃ አለሽ? እቁብሽ የተላከበት ደረሰኝ?
ደረሰኝ በእኔ account ሳይሆን ብሩ የተላከው በአክስቴ ልጅ ነበረ። ጠይቃታለሁ።
አዎ የአክስትሽ ልጅ ወደ አክስትሽ ልጅ የገባበት። Okay እሺ። አንቺ አህመድን ስትጠይቂው እቁብ ስላለኝ እቁቤ ሲወጣ ገንዘብህን እሰጥሃለሁ አስገባልኝ አልሽው። እሱም ቃልሽን አምኖ አስገባልሽ።
ልከህ መተህ ውሰድ አልሽው። ከዛም ልኮ መጣ ለመውሰድ። ሲመጣ እቁቡ እንዳልተሰጠሽና ብሩን አሁን መስጠት እንደማትችይ ስትነግሪው እሱ ደግሞ ለብሩ ስለሚፈራ መያዣ ነገር ስጭኝ ሲልሽ ያለሽን ወርቅ 9,000 ድርሃም የሚገመት ወርቅና iPhone ስልክ iPhone 15 ስልክ ሰጠሽ። ይህንን እሱም አምኗል። ግን ወርቁ ሲገመት ስልኩም ሲገመት ከ6,000 ድርሃም አልበለጠም ነው እሱ የሚለው። ይመጣል። አሁን drive እየነዳ ስለነበር ነው። ቤት ሲደርስ ይናገር የእሱን ጎን። Okay, so አሁን አንቺ እህቴ አይናለም ማስረጃ አለሽ? ተንጣጣ በቃ ንብረቱ ወርቁና ስልኩ በቃ ብሬን አልፈልግም ያለበት ከዛ ሀሳቡን ቀይሮ እቃሽ ንብረትሽን ውሰጂ፣ መጀመሪያ ንብረትሽን እመልሳለሁ ብሬን ስትሰጪኝ ተባብላችሁ ነበር አይደል? አዎ ወይም አይ አይደል?
ምን አልሽ? ምን አልሽ?
ንብረቴን ወርቅሽንና ስልክሽን ይዞ ከዛ በነጋታው መጥቶ ሰተሽው ንብረቱን ብሩን ሰተሽው ንብረትሽን ሊሰጥሽ ነው የተስማማችሁት አንቺና አህመድ አይደል?
አዎ።
አዎ። በዛ ተስማምታችሁ አንቺ ግን ሳትሰጪው ሄድሽ አይደል? እቃሽን ሳይመልስ።
አዎ።
አዎ። ንብረትሽን ሳትቀበይ የእሱንም ገንዘብ ሳትሰጪ አንቺ ወደ ኢትዮጵያ ሄድሽ። አዎ። ስለዚህ ወደ ኢትዮጵያ ስትሄጂ እሱ ደግሞ ደነገጠ። ለምን የጠበቀው በነጋታው ከመሄድሽ በፊት ንብረትሽን አስረክቦሽ ብሩን ሰጥተሽው ሀቃችሁን ተመላልሳችሁ ነበር ወደ ሀገርሽ እንደምትሄጂ የሚያውቀው አይደል? ያ ይሄ ነገር ሲፈጠር አንቺ ሳትሰጪው መሄድ inform አድርገሽዋል ወይ? መቼ እንዴት ያወቀው አንቺ ኢትዮጵያ መግባትሽን? አህመድ እንዴት አወቀ ሳትሰጪው መግባትሽ?
ራሴ ነግሬዋለሁ እንደሚሄድ።
አዎ እንደምትሄጂ እንጂ እንደሄድሽ አይደለም። እንደሄድሽ ከየት ነው የሰማው አህመድ?
ለምሳሌ እኔ ቅዳሜ ሄዳለሁ ብዬ ነግሬዋለሁ። እኔ ባለቤቷ ከነገርኳት እንዴት እንደሚሄድ አያውቅም እሱ። ራሴ ነግሬዋለሁ በተደጋጋሚ።
መሄድሽን የነገረው ጥበቃው አይደለም? የቤታችሁ ጥበቃ አንቺን ፈልጎ በመጣ ሰዓት።
እሺ፣ ስለ ጥበቃው ደግሞ ቆይ ካነሳሽልኝ አይቀር ያ ጥበቃ እኛ ቤት ከገባ ወሩ አንድ ወሩ ለምን 20 ቀኑ ነው። እኔ እሱ አዲስ ነበረ፣ አበሻ ለመጀመሪያ ጊዜ ነው እዛ ቤት ሲገባ። ምክንያቱም የሌላ ሀገር ዜጎች ናቸው ያሉት። እሱ ደግሞ ምግብ ነው የሚያመላልሰው። ኩሽና አለ፣ ትልቅ ኩሽና ለብቻ ወንድ የሚሰራ ሌላ ነው፣ ሴት እኔ ራሴ ነኝ የምሰራው እኛ ቤት ማለት ነው። እና ወንዶቹ የሰሩትን ምግብ በሚገፋው እየገፋ ወደ ሳሎን ያመጣዋል፣ እኔ ደግሞ አቀርበዋለሁ። ያ ልጅ ሳውዲ ሰርቶ ነው ከሳውዲ ወደ ኢትዮጵያ ሄዶ ከኢትዮጵያ ደግሞ በደላላ በ1200 ድራም እኛ ቤት የተቀየረው የተቀጠረው ያ ልጅ ማለት ነው። እና ሴትየዋ አበሻ ነው በቋንቋ ትግባባላችሁ፣ እስቲ አንዳንድ ነገር አስረጂው ስትለኝ ሳስረዳው ነበረ ለሱ። ይሄ እንደዚህ ነው፣ የግቢው ባህሪ እንደዚህ ነው፣ የቤቱ ባህሪ እንደዚህ ነው እያልኩኝ ለልጁ ነግረው ነበረ። እና እኔ ወደ ኢትዮጵያ ስመጣ አንድ ወሩ ነው። እኔ ከሱ ጋር 20 ቀን ተቀምጫለሁ። ገባሽ አይደለ? ስለዚህ almost አንድ ወሩ ነው እሱ ማለት ነው። እና ሳሚ እቃዬን ካርጎ ሲያደርግልኝ ጠዋት ደውዬ ነግሬዋለሁ። የእሱ ስልክ አለኝ። አንዳንድ ነገሮች ንገሪው ብላኛለች ሴትዮዬ። በሱ ስልክ እንደዚህ ሰው ይመጣል በር ክፈት ብዬ በእነሱ 10 ሰዓት ተኩል ነው እንደዛ አካባቢ ነው የመጣው። ጠዋት ረመዳን ነው ተኝቼ ነበረ፣ ማታ ስለማመሽ መጣና እንደውም መቼም አይን ያየውን ነገር ይመሰከራል አይደለ? አግዞኛል እሱ ልጅ ከሱ ጋር እና ስለ ወረቀት ሁሉ ሳሚ ያስታውሳል፣ ያውቃል። ስለ ወረቀት ኤምባሲ ነፃ ወረቀት እንዳወጣው ማውጣት እንዳለብኝ፣ ከፈለግሽው ከኢትዮጵያ እቃ ታወጪበታለሽ፣ ካልፈለግሽው ደግሞ ሌላ ለሚያወጣ ሰው በብር ይቀየራል ሁሉ ብሎ ሳሚ የራሱን ነግሮኝ ለልጁ ምን አልኩት፣ በቃ አንተም 2 ዓመትን ስጨርስ አንተም እንደኔ ነፃ ወረቀት አውጥተህ 2 ዓመት ይቻላል ብሏል ራሱ ሳሚ። ከዛ እኔም እዛ ስጠይቅ ይቻላል ስላሉኝ ታወጣበታለህ አንተ ራስህ ብዬ ነግሬዋለሁ። እና ያ ልጅ እኔ ወደ ኢትዮጵያ ስመጣ አንድ ወሩ እዛ 20 ቀን ማሳየት ያለብኝን ነገር አሳይቻለሁ።
አዲስ ነው። 3 ወር ነው የቀረው።
አዲስ ነው።
ሊጨርስ እኮ ብሏል ሳሚ።
ይሄንን ነገር ማለት ነው ሀቢባ፣ ዘልዬም ፈርጬም ብሆን ይሄንን ትክክለኛ መረጃ ያለች ምን ያህል ጊዜ እንደሆነ ጊዜ ይወስድብኛል እንጂ አሳውቅሻለሁ። ምንም ችግር የለውም።
እሺ፣ ከዛ
ግን እስካሁን እዛ ቤት
ልጁና ሳሚ ተግባቡ። እኔ ጥያቄ የነበረው አህመድ አንቺን ፈልጎ ብሩ ሊወስድ ሲመጣ መሳፈርሽን የሰማው ከዘበኛው ነው አይደል? ከጥበቃው?
ከአንደበቴ ነው የሰማው እስከማውቀው ድረስ ከኔ አንደበቴ። ይኸውልሽ ሀቢባ፣ እኛ ቤት ማንም ሰው እንደፈለገው አይገባም። ቢመጣ ማን ነው ተብሎ ተጣርቶ ነው። እኔ ብር ምልከው ሰዎቼን አስፈቅጄ ነው። ካሜራ አላቸው፣ ግቢያቸው የተከበረ ነው ስልሽ አንድ በር ሰው እንኳን በበር ላይ ቢያልፍ ማለት ነው እኔን ቢያናግረኝ ሌላ ሰራተኛ ቢያናግር ማን ነው ከየት መጣ የሚባል ነገር በጣም ነው የሚጠይቁት። አይደለም ማንም መጥቶ ከልጁ ላይ ስልክ መቀበል ቀርቶ ማለት ነው። ይሄ የማይቻል ነገር ነው። አላቅም እስከማውቀው ድረስ ግን ይሄ ነው። ሁለተኛ ነገር ደግሞ ስነግርሽ ሳሚ እንዴት ተዋውቀ ነው ከልጅቷ ጋር የልጅቷን ንብረት አሳልፈ የሰጠው ከዚህም በፊት ሲባል የትም አላውቀውም፣ እኔን ግን ማንም ያቀኛል። ስልኬን ለማግኘት በጣም simple ስለሆነ ከቲክቶክ page ላይ ነው ወስዶ እኔ ጋር ደውሎ ያገኘኝ ብሎ የተናገረበት ቤት አለ።
እሺ፣ እንዴት አውቆ በአንቺ አንቺ በሳሚ መላክሽን ጠንቋይ ይቀልባል አህመድ እንዴት ያውቃል? አንቺ በሳሚ መላክሽን በምን አውቆ ሄዶ ከቲክቶክ ላይ ወስዶ ያናግረዋል? እንዴት ደውሎ አይና ለምትባል ልጅ በአንተ ካርጎ ልካለች እንዴ ሊለው ነው የሚደውለው? በምን ያውቃል አህመድ? በምን
እንግዲህ እኛም ይኸውልሽ እኔ እንቆቅልሽ የሆነብኝና የብዙ ሰው ጥያቄ ይሄ ነው። ሀቢባ፣ እሱ የተናገረው እንደዛ ነው። ከኛ ቤት ግን ከዘበኛው
አይና ለምን ምንም ነገር በደንብ ጥርት አድርጌ ነው የምጠይቀው። Interview ን ከህዝቡ ጋር አብረን ሰማን።
ልክ ነሽ።
Okay፣ interview ን ከህዝቡ ጋር አብረን ሰማን። ከዛ እኔ ጥያቄ ነጥቦችን ጻፍኩኝ እዚህ ጋር። ከዛም ለሳሚ ጠየቅኩት። የመጀመሪያው ጥያቄ የነበረው አህመድ እናንተ እንዴት ተዋወቃችሁ ነው ብዬ ጠይቁት። እሱ በስነስርዓት ቤትሽ ካርጎ እቃውን ሊወስድ ሲመጣ ዘበኛችሁ ወይም አትክልተኛው ኢትዮጵያዊውን እንደተዋወቀው እና እሱ እንደሰጠው ለአህመድ የሳሚን ስልክ እሱ እንደሰጠው፣ አህመድ አንቺን ፍለጋ ብሩን ፍለጋ አንቺ ቤት ሲመጣ አይና ለምን ጥራልኝ ሲለው ለዘበኛው፣ ለሀበሻው ዘበኛ፣ እሱ ደግሞ እንደ አይና ለም እኮ ተሳፈረች፣ ትናንትና ተሳፈረች እኮ ቅዳሜ አለው። ሲለው እንዴ እንዴት እሺ ምን አድርጋ ነበር? ለሰዎች ሁላ ጠይቋል አለ። ሰዎችሽን አሰሪዎችሽን ይሄን አልሰማሽም?
በጭራሽ። አሰሪዎቼ እንግዲህ እስከ 2 ወር ሲያወሩኝ ነበር እዚህ ኢትዮጵያ መጥቼ ማለት ነው። እንደዚህ አይነት ነገር ቢኖር ይነግሩኛል። በደንብ አድርገው ነው የሚነግሩኝ።
እሺ፣ ከዛ ከመሄዷ በፊት ግን ካርጎ ልካለች። ሳሚ ካርጎ እስቲ ጠይቀው እሱንም የሚያውቀው ነገር ካለ ብሎ ቁጥር ዘበኛችሁ ለአህመድ ይሰጠዋል። አህመድ ደግሞ ይደውልና ለሳሚ የሆነውን ነገር ያስረዳዋል። Step ኡ የተዋወቃቸው ይሄ ነው። ግን የእኔ ጥያቄ ያንቺና የአህመድ conversation ንግግራችሁ ሁሉም አለ ማስረጃው?
በመጀመሪያ ደረጃ አብረን ያወራነው ከአህመድ፣ እኔ አህመድ ይሁን ማን ይሁን አላውቀውም፣ ግን ድምፁን አውቀዋለሁ፣ ስሙን አላውቀውም። አብረን ያወራ
ድምፅ ትለየዋለሽ፣ እሱን አይደለም የሚለው ነው።
አዎ፣ በድምፅ ለየዋለሁ።
ሳሚ please ደውልና እንዲገባ ንገረው። እሺ።
አብረን አውርተናል፣ በደንብ አድርገን አብረን አውርተናል። ያው እኔ ባልደጋግምልሽ፣ ያው አንድን ነገር አንዴ ካወራ ነው መደጋገም ምንም ጥቅም የለውም። አወራን በቃ ማውራት ያለብንን ነገር ክርክር ነው። በቃ ስለ ብር ነው የሚያወራው። ስለ ብር ሲያወራኝ የኔም ንብረት ነውና እኔም ያንን መልስ ነው ሲያፌዙብኝ፣ እንደውም ተሳድቤያለሁ። መሳደብ ምንም እንትን አይልም፣ አያስከብርሽም አይደለም።
አዎ፣ ይኸውልሽ ጥያቄው ምን መሰልሽ? አንደኛ ብሩን እቃውን ሊመልስልሽ ብሩን ልትሰጪው ነበር የተነጋገራችሁት ወይ? የኔ የመጀመሪያው ጥያቄ።
ከሱ ጋር የተነጋገር ነው።
አዎ፣ ብሩን ሊሰጥ
አልኩሽ እኮ ነው። በመጀመሪያ ስጪኝ በቃ እፈልገዋለሁ ችግር የለውም በሚባለው አማርኛ ንብረቴን እኔ በሰዓቱ አንስቼ ሰጥቻለሁ።
የሰው ልጅ ነው ተሰማኝ። በቃ ፈልገዋለሁ፣ እንደዚህ ነው እንደዚህ ነው ሲለኝ okay ይኸው በቃ ብሩ ነው አይደለም የሚፈልገው። ደግሞ የማረሳው ነገር ምንድን ነው መሰለሽ፣ ቀጥታ 350 ሺህ ብር ሴቷን ነው ወንዱ አይደለም። አንድ ሴት አለች የምታወራኝ እኔ
ባለቤቱ ናት። አሁን ደውላ ነበር።
እኔ እንጂ አዎ፣ ብቻ አላቅም። ያው ባለቤቷ መሆኑን ስለማላቅ ነው ነች ብዬ ማውራት አልችልም። የማላቀውን ነገር ግን እየደወለች ማለት ነው እኔ ጋር ብሩን ነው ወርቁ ስልኩ እኛ ምን ያደርግልናል? እሱን ነው እንፈልገው። ያለ ደረሰኝ ወርቅ መሽጠት አይቻልም እኮ እዚህ ሀገር ስትለኝ ደረሰኝ እኮ ውስጡ አለ፣ ደረሰኝ እኮ ውስጡ አለ። አይ የምትይ ከሆነ ደግሞ እኔ ያለው ስላት በቃ እሺ ችግር የለውም አለኝ ወንዱ ከሷ ተቀብሎ ማለት ነው። ከዛ በቃ አልኳት፣ በቃ እሺ በኢትዮጵያ ብር account ሽን ላኪልኝና እኔ ጋር የገባው ብር ወይ ደግሞ በእኔ ስም የገባው ብር ይተላለፍልሽ ስላት ጊዜ የኢትዮጵያ ብር ምን ያደርግልኛል ካሁን በኋላ አለች። አልፈልገውም፣ ድራሙ ነው የምፈልገው አለች። በጣም ትኩረት አድርጋ።
በምንድን ነው ይህን የምታወሩት?
ደውላልኝ ቀጥታ።
Okay, so ማስረጃ ስላላት voice ላይ በዋትሳፕ ማስረጃ ስላለው ነገር እናውራ። ለምሳሌ ብሩን አንቺ የመጀመሪያ ጥያቄ እሱን ቅዳሜ ልትበሪ ቅዳሜ እሰጥሃለሁ ለምን አልሽ? ብሩን ቅዳሜ እኮ አንቺ በራሪ ነሽ።
እንዴ መሰጣለሁ። የኔ በረራ ስንት ሰዓት ነው? 8 ሰዓት እኮ ነው።
ማታ።
8 ሰዓት፣ ማታ 8 ሰዓት። አዎ።
Okay።
ቀኑን ሙላ ቤት ነው የዋልኩት እስከ ማታ።
ጥሩ። ቅዳሜ 8 ሰዓት ልትበሪ ሐሙስ ብር ለመላክ ለምን ፈለግሽ? ይዘሽው ብትሄጂ ኢትዮጵያ
8 ሰዓት ማለት ማታ።
አዎ ማታ ገባኝ። ቅዳሜ ልትሄጂ ሐሙስ ብርም ለመላክ ለምን ፈለግሽ? በእጅሽ ይዘሽው ብትሄጂ ምንዛሬ ኢትዮጵያ የበለጠ አይጨምርልሽም? እቁቡን ተቀብለሽ።
አይ ብዙ ጊዜ ያው ብዙ ጊዜ የምሰማውን ነው የምነግርሽ። ብር ከ3,000 እና ከ4,000 ድራም በላይ ይዞ መሄድ ከኤማራት አይቻልም። ልጆች አሉ፣ እርግጠኛ አይደለሁም፣ እየታሰረም የተከሰሰ ሰውም አላየሁም፣ ግን የሰማሁትን ነው የምነግርሽ። እና ያው አስተላልፈሽ ሂጂ እንጂ ብር በእጅ ይዞ መሄድ ጥሩ አይደለም፣ ሊያሳስር ለእስራት ሊያበቃ ይችላል ሲሉ ጊዜ በሰዓቱ ብሩ ያስፈልገኛል እኔ ኢትዮጵያ ላይ። ከዛም በፊት ነበረ የሚያስፈልገኝ፣ ሐሙስ ሳይሆን ከሰኞ ጀምሬ ነበረ እኔ ብር የሚያስፈልገኝ። ግን ሄዶ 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 ይሄ ብር መቼ ሆነ? ሐሙስ ሆነ ማለት ነው። ሐሙስ ሆነ። ሐሙስ ሲሆን ደግሞ እኔ ቅዳሜ እንደሚሄድ ለልጁ ነግሬዋለሁ። የሆነ voice ላይ አስታውሳለሁ። እኔ አልኩት ኢትዮጵያ ሆንኩም እዚህ ሆንኩም ያንተ ብር ነው አይደለ? ያንተ ብር ያንተ ነው። ለእኔም ለአንተም የሰው ሀቅ ምንም አያደርግልንም።
ይህንን በምንድን ነው ያወራችሁት? ይህን ያወራችሁት በምንድን ነው?
በ voice ነው አብረን ያወራነው። ኧረ ይደውላል። Voice የወጣ ነው።
ማስረጃ አለ ስለዚህ ማስረጃ አለ። ስለዚህ ማስረጃ አለ ማለት ነው።
ይኸውልሽ ሀቢባ፣ ማወቅ ያለብሽ ነገር እኔ ሳምሰንግ ስልክ ነበረ የምጠቀመው። ናዝሬት ሄጄ ያ ሳምሰንግ ስልኬ ጠፍቶብኛል። አሁን ሳሚ ቅድም ያወራውን ነገር ማስረጃውን አውጥቼ ለምን እንደዚህ አልክ ብለሽ አንቺ ራሱ ትጠይቂው ነበረ። አንቺ ደግሞ ብዙ ጊዜ ማስረጃ ትጠይቂያለሽ። Of course ያስፈልጋል፣ አምንበታለሁ። ነገር ግን እኔ አሁን ያ ስልክ የለኝም እኔ ጋር ያለው ከዛም በኋላ ከሳሚ ጋራ ያወራ ነው ግን አለ። ልጁ እኮ አይደለም እያወራኝ ያለው ሲጀመር።
እሺ፣ አህመድ ገንዘቡን ያስገባልሽ በማን account ነው?
በአጎቴ ልጅ account ነው ያስገባልኝ።
እሺ፣ ሳሚን ያጎትሽ ልጅ ነው። ስልኩን ከጆሮሽ ላይ ተቀብሎ እኔ ባለቤቷ ነኝ፣ ገንዘቡ የገባው በእኔ account ነው እና ራይድ ገዝቼበታለሁ፣ ሰርቼ እከፍላለሁ ብሏል። ባለቤትሽ?
ፕሮግራም ነበረ። ይኸውልሽ ሀቢባ፣ ቤት ውስጥ ነበርኩኝና በጣም እየደወለ ሳጅን ነኝ ይለኛል። ሳጅን ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ በቃ የት ነው ያለሽው? ሊይዝሽ ነው አለኝ። ከዛ ጊዜ ተናደድኩኝ። ከዛ ስልኩ ይሰማል፣ speaker ላይ ነው ያለው። ከዛ ያጎቴ ልጆች አሉ፣ በጣም ብዙ ቤተሰብ ነው ያለው። ግን ያጎቴ ልጅ ነው፣ ያክስቴ ልጅ ነው፣ ወንድሜ ነው፣ አለያቸውም። እኔ አሁን በዛን ሰዓት ግን አንስቶ ምን አለ ከእኔ ተቀብሎኝ፣ ኧረ አንተ አይባልም እንደዚህ ተው ስለው፣ እንደ ምስለውኑ ነው እንደዚህ የሚያወሩሽ? ምን ማለት ነው ይሄ? ማን ነው ይሄ ሳሚ የሚባለው ልጅ እንደዚህ የሚናገርሽ ማን ነው? ሰዓት የለም ቀና ማታ አይለዩም እነኚህ ሰዎች ብሎ ልጁ አናግሮታል።
ሳሚ እኔ ጋር ያለ ሰዓት እየደወለ በሚያወራበት ሰዓት ማለት ነው። አሁን እሱ ባለው ይሁን ምናው ይሁን ባለው ነኝ ያልክ ምን mood የያዘ ታውቂያለሽ፣ mood እየያዘ ሌላ ሌላ ነገር የሚያናድድ ነገር ሲናገር ተናገሩት ማለት ነው ልጆቹ። ከኔ ከሰው ጋር ነበርኩኝ በዛን ሰዓት። በዛን ሰዓት ደግሞ አንቺ በዛን ሰዓት ስልክ ሰው ጋር ራሱ ይደወላል፣ ነውር እኮ ነው። ኢትዮጵያ አሁን በዚህን ሰዓት እኮ እንቅልፍ ነው፣ ሰው ይተኛል። 5 ሰዓት 6 ሰዓት ሰው ይተኛል አይደለን? በዛን ሰዓት ተደውሎ እንደ ወንጀለኛ የሆነ ጥፋት እንደሰራ ሰው ለምንድን ነው እንደዚህ? ከዛ ያንን መልስ መለሱለት ማለት ነው። እንደዛ አሉት። ማን ይሁን ማን እንዳለው ግን አላቅም፣ ግን ብጠይቃቸው ይነግሩኛል።
ስለዚህ እውነት ነው ተብሏል። ይሄንን ለሳሚ ማለት ነው። Okay Okay።
ብለውታል።
ስለዚህ አንቺ እቁቡ ሲቀርብሽ እኔ ያልገባኝ ነገር አይናለም በአጭሩ እንድትመልሽ የምፈልገው ወርቅና ስልክ ሰተሽው ሄደ። ከዛ በምን ተስማምታችሁ ነው ወርቅና ሰዓት ስልኩን መቼ አምጥቶ ሰጥቶሽ ብሩን መቼ ልትሰጪው ነው የተስማማችሁት?
እነሱ ማለት ነው እንደዛ አይነት ስምምነት የጠበቀም የላለም ስምምነት በሰዓቱ የላቸውም። ከኔ መውሰድ ፈለገ፣ ደወለ፣ በተለያየ መንገድ ደወለ ደወለ፣ ይሄንንም ፈልጋለሁ ይሄንንም ፈልጋለሁ አለ፣ ሄደ። በሰዓቱ አይ ጠዋት መልሳለሁ፣ በዚህን ሰዓት በዚህን ሰዓት ቀጠሮ ነው እናክብር ምናምን የተባለ ነገር የለም። በሰዓቱ የሚፈልጉትን ነገር ወሰዱ። እኔም ደግሞ በቃ ከወሰዱ በቃ ይሁን፣ በቃ ከወሰዱ በጣም ነው የሚጸጽተኝ ማለት ነው። ምክንያቱም እኔ እፈልገዋለሁ። ዛሬ ላይ ወርቅ ልግዛ ብል እኮ ስንት ሁላችሁም ታውቁታላችሁ። ግን በቃ ፈለገው፣ ፍላጎቱ ነው፣ ሰጠሁት። እኔ ቅር ቢለኝም በሰዓቱ ሰጥቼዋለሁ። ግን በዚህን ሰዓት መልሺ፣ በዚህን ሰዓት አስቀምጪ፣ ብሩን እንዳስገባሽ መልስልሻለሁ። ይኸውልሽ ይሄንን ነገር የሰማሁት መቼ መሰልሽ? ኢትዮጵያ መጥቼ ከ3 ወር በኋላ ነው። ሳሚ ራሱ ደውሎ ወርቁና ንብረቱ እሱ አይሆንም፣ ቁጡ ውስጥ መዋል አይችልም፣ ዝም ብለሽ ብሩን አስገቢና እኔ ያለውን ነገር ልመልስልሽ ይችላል። ትዕቢት በተሞላበት ቃላት ተናገረኝ። እኔም ደግሞ ያው ሰውን መናገር ባልፈልግም ከሚገባው በላይ እኔንነቴን የማይወክለኝ ንግግር ተናግሬያለሁ። ስናደድ ከመናገር ወደኋላ አልልም። ስሜት አለኝ ሰው ነኝ።
እኮ አይደለም ማሬ፣ አጭሩ ወርቅና ስልክ ብለሽ ስትሰጪው ወርቅና ስልኩን መቼ አምጥቶ ቤት ሰጥቶሽ ብሩን ልትሰጪው ተስማምታችሁ ነው? አጭር ቃል ለመቼ ቀን ቀጠሮ አልተያያዛችሁም? የዛኔ ሲወስድ
የለም የለም፣ ቀጠሮ የሚባል ነገር የለም።
እና ለመቼ ብላችሁ አስባችሁ ነው ይሄን መያዣ ወርቅና ስልኩን መያዣ እስከ መቼ?
መያዣ እኮ አይደለም። እኔ ይሄንን ንብረት እንደምፈልገው ነግሬሻለሁ። ነገር ግን በቃ ስጪን ስላሉኝ ነው እንጂ የሰጠዋቸው ለመያዣ አይደለም። በጣም
ለብራቸው መያዣ ስላላመኑሽ ለብራቸው መያዣ ነው የወሰዱት አይደል? ወርቁንና ስልኩን አይደል? ብሩን እስክትሰጫቸው ድረስ እንደ መጠባበቂያ መያዣ አይደል?
ቅይይር ነው። ብር ሰጡኝ፣ ወርቅና አይፎን ስልክ ሰጠዋቸው። መያዣ ብለሽ የምትጠቀሚው እኮ የሆነ ትንሽ የሆነ ነገር ነው እንጂ እንዴት ነው ይሄንን ሁሉ ንብረት ብሩን የላከልኝ
ታዲያ እንደዛ ከሆነ ለምን ጠየቅሽ? ድጋሚ ቅይይር ከሆነ ለምን ብሩን ድጋሚ እንድትሰጪው ይጠይቅሻል?
እኔም እሱ ነው ያልገባኝ። እስከ ዛሬ መፍትሄ ያላገኘ ነገር ቢሆን ይኸውልሽ ይሄና ይሄ ነበር። አንድ ሰው
ከገባሽ በኋላ እቤት ፈልጎሽ ለምን መጣ?
ማን ነው ቤት ፈልጎኝ የመጣው?
አህመድ።
እኔ እንጃ አላቅም።
ከዘበኛው የሳሚን ቁጥር አግኝቶ contact ያደረገው እኮ ቤት መጥቶ ነው አይደል? ብሩን ፈልጎ ቅዳሜ በቀጠርሽው ቀን ቤት ሲመጣ ሄዳለች ተባለ። ዛሬ ሄደች ተባለ።
ለምን እንደመጣ እንግዲህ አላቅም። ምን ሁለተኛ ምን ፈልጎ እንደመጣ ይሄ ለእኔ ራሱ ጥያቄ ነው። ገባሽ አይደለ? እኔ እያለው ለምን አልመጣም? እኔ እዛ ቤት ያለው እሱ እውነት ይኸውልሽ ሀቢባ እሱ እውነት
ለመጀመሪያ ጊዜ ያወራሽ እሱ ብሩን ብሎ ያወራሽ ለመጀመሪያ ጊዜ ኢትዮጵያ ከገባሽ በኋላ ብሩን ብሎ ያወራሽ ለመጀመሪያ ጊዜ መቼ ነው? በገባሽ በስንት ጊዜ ነው?
ስንት ቀን ይሆነኛል? 4 ቀን ይሁን 5 ቀን፣ እኔ ይቅርታ አድርጊልኝና አላስታውሰውም።
ቁጥርሽን ከየት አመጣ?
የዛ ሀገር ቁጥር ነበረኝ።
የኢማራት ቁጥር ነበር የምትጠቀሚው? በምንድን ነበር ያወራሽ? በዋትሳፕ ወይም
ዋትሳፕ ነው ያወራኝ። ከዛም በኋላ ግን ሳሚ ቀጥታ እኔ ጋ ይደውልልኛል።
እሺ።
ካርጎ ላይ በነበረው ስልክ ይደውልልኛል ሳሚ ለእኔ ማለት ነው።
እሺ።
እያወራሁኝ ነው። Okay፣ እኔ በዋትሳፕ ነበረ ልጁ እኔን የሚያወራኝ፣ ሳሚም በዋትሳፕ ያወራኝ ነበረ። ከዛም በኋላ ግን ያው በፈለጉት ሰዓት ይደውላሉ። በካርጎ ላይ በሰጠሁት ሁለት ቁጥር ሰጥቼ ነበርና ሳሚ እኔ ጋር በቀጥታ የሚደውለው በሱ ስልክ ነው። እና በሱ ስልክ እየደወለ ንብረትሽን አታገኝም፣ እቃሽን አልመልስሽም በሚለኝ ሰዓት ብዙ ታግሼዋለሁ። አሁን ስለ ልጁ ጨርሻለሁ። ስለ ሳሚ ልግባ።
ስለ አይ አልደረስም ሳሚ ላይ። ስለ ልጁ የጨረስሽው እኔ የጠየኩሽ ኢትዮጵያ በገባሽ በስንት ጊዜ አወራሽ ስልሽ በዚህ ሀገር ስልክ፣ በኢማራት ስልክ፣ በዋትሳፕ አልሽኝ። ያም ማስረጃ የለም። ስልክሽ ምን ሆኖ ነው?
ስልኬ ጠፍቶብኝ ነው።
ስልክሽ ስለጠፋ ማስረጃው የለም። ስለዚህ ለመጨረሻ ጊዜ አንቺና ብሩን የላከልሽ አህመድ መቼ ነው ያወራችሁት? ለመጨረሻ ጊዜ?
እኔ እንጃ። አሁን እኮ ይሄ ነገር አመት ከምናምን ሆኖታል። Already በዚህን ቀን ነው ልልሽ አልችልም። አንደኛ ነገር ስልኩ እጄ ላይ ቢኖር of course መቼ እንዳወራንበት ስልኩ ራሱ ያወጣል አይደለ? ስልኩ እጄ ላይ የለም። ከማን ጋራ ምን ቀን እንዳወራው ማወቅ የምችለው ስልኩ እኔ ጋር ሲሆን ነው። ግን ከማን ጋር ምን ቀን ያወራሁትን ነገር አሁን ላይ ባለኝ ስልክና ከሳሚ ጋር እና የተለያየ ነገር ያወራሁበትን ቀን ከጠየቅሽኝ it's okay። ከዛ ልጅ ጋር ያወራሁትን ነገር ብትጠይቅኝ ግን ስልኩ እጄ ላይ ስላልሆነ ይሄ ነው ይሄ ነው ብዬ ልነግርሽ ቀኑን አልችልም። በግምት ደግሞ መናገር አይቻልም።
እሺ፣ ቅድም ደግሞ አገሬን ብገባ ብርህን እሰጥሃለሁ፣ እኔ እዚህም ሆንኩኝ አገሬም ሆንኩኝ ብርህን እሰጥሃለሁ ብለሽው ነበረ። ስለዚህ ሀገር እንደገባሽ ለምን አልሰጠሽም ብር? Already የዕቁብሽ ብር በገባሽ በአራተኛ ቀን ብለሽኛል። የዕቁቤ ብር በአክስቴ ልጅ account ገብቶልኛል 470,000 የዕቁቤ ብለሻል። የዕቁብሽ እንደገባ ለምን ወደ ልጁ ብሩን transfer አላረግሽለት?
ካርጎ ተይዞብኛል። የወሰዱትን እቃ ይዘውታል። እንዴት ነው ይሄንን ሁሉ ነገር ይዘው ተባብሮብኝ ምን ማለት ነው ለነሱ እቃ መላክ ማለት?
Okay። ስለዚህ ካርጎ ስለተያዘብሽ አንቺ ብሩን አልሰጠሽውም እንጂ ስለ ወርቁና ስለ ስልኩ ብለሽ አይደለም?
ነው ያካትታል በደንብ እንጂ።
ጥሩ እሺ። አሁን አህመድ ደግሞ ሲመጣ እሱን እንጠይቀዋለን። አሁን ስለ ሳሚ መናገር ትችላለሽ።
እሺ፣ እንግዲህ ያው ሳሚ በመጀመሪያ ደረጃ እንግዲህ እንደ ማንኛውም customer እቃ ላክልኝ ብዬ አስረክቤዋለሁ። 360 ኪሎዬን ብዙ ነገር ያጣሁበት ሁሉ ነገር የሆነ ሳሚ በስንት ነገር እንደሚጠየቅ ታውቂያለሽ? አንቺ ሴት ልጅ ነሽ፣ ወንድ ልጅ ነው። ወንድም ወንድሜም ነው አባቴ ነው። ሴትም ደግሞ እናቴም ናት እህቴም ናት። ግን ሳሚ እኔን አሁን እኔ በህይወት አለው አይደለ? እንደዚህ አይነት ልጅ አልነበርኩም እኔ ማለት ነው። እሱ በከለከለኝ እቃ፣ እሱ በሚናገረኝ ንግግር፣ ገባሽ አይደለ? ማንም ዳኛ ባሌለበት ምንም ባሌለበት ስንት ነገር በሚናገረኝ ነገር እኔ አሁን አንደኛ ደረጃ በጣም ተጎድቻለሁ። የተጎዳሁት በስነ ልቦና ነው። ጸበል ሄጃለሁ፣ ብዙ ቦታ ሄጃለሁ። እውነት ነው የምልሽ በጣም በጣም ብዙ ነገር ነው የሆንኩት። ሰው መግደል ማለት by the way ተኩሶ መግደል ሳይሆን ውስጥሽን የሚገልሽ ስሜትሽን የሚገልሽ ሰው ከሞትሽ በላይ ነው የምትቆጠሪው። ገባሽ አይደለ? ለዚህ ሁሉ ደረጃ ደርሼ ዛሬ ላይ አንዴ እያመመኝ አንዴ ጸበል እየሄድኩኝ አንቺ ጋር እንኳን ይህንን ነገር ለመጠየቅ አቢባ ያው አንቺ ጋር ሰው ይበዛል። Guest ብዙ ቀን ልኬልሻለሁ። ነገር ግን አልፈርድብሽም፣ ሰው ይበዛል። ገባሽ አይደለ? እና ብዙ ሰው ለምን እንደዚህ እንዴት እንደዚህ ይሆናል ብሎ በጣም ይሄ እንዴት ነው ህጋዊ የሆነ ስራ እኮ አይደለም። ሰውን ትተሽ በራሴ አይምሮ መሞከር ያለብኝን ነገር ሞከርኩት። መጠየቅ ያለብኝን ነገር እቃሽን አታገኚውም፣ ምንም አታመጪም፣ በቃ የፈለግሽውን ነገር አድርጊ፣ የቻልሽውን ነገር አድርጊ ብሎ ዝቶብኛል። እንደውም አሁን ለታበቅ አለኝ እሱ አለኝ።
Okay።
ምን አለኝ መሰለሽ፣ አንቺ ካሁን በኋላ ለሚመጣብሽ ነገር ምንም ነገር ብትሆኚ እኔ አልጠየቅም፣ ጥግ ድረስ ከአንቺ በላይ መሄድ እችላለሁ፣ አሳይሻለሁ አለኝ።
ማስረጃ አለሽ?
ወዲያውኑ እንደዚህ ብሎ የተናገራትን ቪዲዮ አለ፣ of course ያለውን ነው የምነግርሽ፣ ያሌለውን የለም ነው የምልሽ። የፈለግሽውን ነገር ብትሆኚ እኔ ተጠያቂነቱን አልወስድም አለ። በቃ አንተ ደግሞ እኔ መግደል ካለብህ already ሞቻለሁ፣ አሁንም ትገለኛለህ እንጂ ከአቋሜ ንቅንቅ አልልም ብዬ ቪዲዮ voice አረኩለት። እቺን ያረጋትን ግን ደለታትና በጣም ጥሩ የምትል text ጻፋት። የደለታትን ግን forward አርግቻታለሁ። እኔ እንደሌላው ጊዜ ያው አንዳንድ ጊዜ የዋነትና የሆነ ሰው ማመን ይጎዳሻል። ግን ያው ተማርኩ ከሱ፣ ከክፉ ሰው የምትማሪው ነገር ስላለ ተማርኩኝ። ክፉም ሆነ የዋነት ለባለቤቱ ነው የሚያዋጣው። እኔ እኔ ነኝ። ከዛ አለኝ ባለፈው በቅርብ ጊዜ ማለት ነው። ብዙ ጊዜ ለምነዋለሁ። ተው ግን ሳሚ፣ ተው ግን ንብረቴን መልስልኝ ሳሚ፣ ማስታረቅ ቢገባህ እንኳን ባጠፋ እንኳን ልጁ እኔን ይጠይቀኝ። ውክልና ወስደሃል ወይንስ ምንድን ነው ያለብህ ችግር? እኔና ሳሚ ችግር የለብንም አይደለ እንዴ? አሁንም ቢሆን ህዝብ እንዲያውቅልኝ የፈለግኩት የወጣሁትም ትልቁ point ኤ ማን ነው ምንም ስለማይመለከተው መንገድ ገብቶ ይሄንን ሁሉ ንብረት ይሄንን ሁሉ እቃ ሊያሳጣ የሚችለው በየትኛው ህግ ነው? በየትኛው አንቀጽ ነው? ምን ነው በሌላ ሰው ላይ ያሌለ ነገር እኔ ላይ ተጀመረ ነው ወይስ ህጉ በእኔ ይሰራል? ኢትዮጵያ እኮ ነው ያለሁት፣ ህግ ያለበት አገር እኮ ነው ያለሁት። እንደ ኢማራት ባይሆንም አገሬ ላይም ህግ አለ። እኔ ሴት ነኝ፣ አንድ ሰው ነኝ። ግን ያው ፈጣሪ አለ ለእኔም ማለት ነው ብዬ ብዙ ቀን ነገርኩት። ከዛ ወደ ገደለው ስገባልሽ ቀጥታ ማድረግ አለብኝ። ለምን ዝም እላለሁ? እስከ ሞትኩም ድረስ በህይወት እስካለው ድረስ ይህንን ነገር አላቆምም አልኩኝና በቃ ሰዎች ጋር ጠየቅኩኝ፣ አወራኋቸው። እንዴት ሊሆን ይችላል? አንቺ እኮ አለኝ ምንም ይህንን ስህተት እንኳን ብታጠፊ ባለቤቱ ነው መጠየቅ ያለበት እንጂ ሳሚ ምን ቤት ነው እሱ ምን ቤት ነው? በቃ ምን ይመለከተዋል? ህጋዊ ሰው ነኝ፣ እንደ ማንኛውም ሰው እቃዬን ልክ ያለው እቃዬን ወስዳለች እንዲያርጋለች። ባለ ንብረቱ አልተጨነቀም በሱ ልክ። እውነት ልጁ ንብረቱ ጠፍቶበት ከሆነ፣ እውነት ደግሞ ተበድያለሁ ካለ እኮ አቢባ በአንቺ ጉዳይ እኮ ሌላ ሰው እንደ ሰውነት ሊረዳሽ ይችላል እንጂ ማንም ሞትሽን የሚሞትልሽ ሰው የለም። እውነት ለመናገር ከሆነ እኔም ብሆን እንደዛ አላደርግም፣ አንቺም ብትሆኚ አታደርጊም። ሞትሽን የሚሞት ሰው የለም ለአንቺ። ግን በሀቅ በእውነት ሳሚ ዛሬም ነገም እውነተኛ ሀቀኛ ሰው ሆኖ ቢሆን ኖሮ እህቴ ምን ሆነሽ ነው? ከአንቺ ጎን ነኝ። ነገር ግን ንብረትሽ እኔ ጋ አለ። አንቺ ቤት ጠርቶኝ ሌላ ሰው ቤት ጠርቶኝ ይሄ ትክክል ነው፣ ትክክለኛ ማስረጃ ልጁን አመነው ወደደው። እኔ ለምን አልታመንኩም? ሴት ስለሆንኩ ወይንስ ምንድን ነው እኔ የማልታመንበት ምክንያት? ሰው በመልክና በጾታ ነው የሚታመነው? በሰራው ስራ ነው የሰው ልጅ ሊታመን የሚገባው አይደለ እንዴ? አንደኛ ነገር ያንን እምነት ለእኔ አልሰጠኝም። ግን ትልቁን እምነት ትልቁን ነገር ለልጁ ሰጥቶ እኔ ጥፋተኛ እንደሆንኩኝ እሱን ከበር አድርጎ 7 ዓመት የተለፋበትን ንብረቴን እኔን ማሳጣት ማለት እኮ መግደል ማለት ነው። እኔ የሞት ፍርድ የፈረደብኝ ሳሚ ነው። ይፈረድብኝ ካጠፋው ልሞትም፣ ነገር ግን ባለ ንብረቱ አፍ አለው መናገር ይችላል፣ ጆሮ አለው መስማት ይችላል፣ መተንፈስ ይችላል። ገባሽ አይደለም? ይሄ ልጅ ደግሞ መናገር ካልቻለ አይ ህጋዊ የሆነ ውክልና ተሰጥቶት አይ ካከሌ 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 በቃ መናገር ስለማልችል ማውራት ስለማልችል ብሎ እኮ ቢሰጥና ያ አካል እኔም ቢጠይቀኝ ጥሩ። አላውቀውም፣ አንተዋወቅም፣ ባደረገችው ነገር ነው። እኔ እኮ ነገ ከአንቺ ጋር ተጣላው ማለት በቃ የአንቺን ንብረት ወይ ቤትሽን ፈንቅዬ ለሰው ሰጠው ማለት ነው። ይሄ ነገር አይደለ እንዴ? ዝም ብሎ እንደ simple ነገር የሚታይ ነገር አይደለም ይሄ።
በጣም ረጅም ሰዓት አየሩን ሰተንሽ በደንብ አዳምጠንሻል እህቴ። እና ቅድም ስልኬ ጠፋ ብለሽ ነበር፣ ግን አሁን ሳሚ ላይ ማስረጃዎች አሉ እያልሽ ነው። ስልኩ ተገኝቶ ነው?
Of course እንግዲህ ስልክ ሲጠፋብኝ እኮ መቼም ባዶ እጄን አልቀመጥም አይደለ እንደ ሀቢባ። አሁን ያለኝ ስልክ አዲስ ነው፣ እሱ ላይ ነው እኔና ሳሚ አብረን ስናወራ የነበረው። ይሄ በአዲሱ ስልክ ነው። ያኛው ጠፋ፣ ሌላ ገዛው።
ጥሩ እሺ። አህመድ መምጣት አለበት ሳሚ። እሷ የተነገረቻቸው ነገሮች እውነት ነው አይደለም? እሱ መጥቶ መናገር አለበት። 1 ሰዓት ብሏል፣ ግን 2 ሰዓት ሊሆነው 20 ደቂቃ ነው የቀረው። Mute ነህ ሳሚ።
ጨርሰሻል? ተናግረሻል። ምን አልከኝ?
እየደወልኩ ነው።
ስለዚህ አህመድ ዛሬ መምጣት የማይችል ከሆነ ለነገ ቀጠሮ እንይዝለታለን። በሌለበት አንነጋገርም። የእሱን ጎንም መስማት አለብን። እሷ የተናገረቻቸው ነገሮች እውነት ናቸው ውሸት ናቸው? እሱም መጥቶ ምን ቃል እንደተገባቡ፣ ሁለታቸው መሀል ምን እንደተባለ፣ እሷ ስልኬ ተሰርቋል ብላለች አይደል? እሱ ግን ስልኩ አልተሰረቀም። እሱ voice ኦች ማስረጃዎች ይኖሩት ይሆናል ምን እንደተባባሉ። ስለዚህ አህመድ መምጣት አለበት።
ያነሳልኝ አይደለም። ለማንኛውም አንድ record ላሰማ።
ስልኩን ላክልኝ።
እሺ፣ ይችን record
በዛው ጠፋችን voice አስቀመጥክልኝ። በቃ በዛው ጥፍት አልክ። እኔ የምለው ይኸውልህ ነገር ማለት ነው መጀመሪያ ደረጃ ጠይቅ ሰጥሃለሁ ስል ቀን ስጠኝ ስል ያዙኝ ልቀቁኝ አልክ። ቆይ አስቤበት ልስጥ ስል ደግሞ እምቢ አልክ። ምን አደረግክ? ጭራሽ ረግጠ እግሬ ስር እንዲረግጠኸኝ ወዳ ሳይሆን በግዷ ትሰጠኛለች ብለህ እቃዬን ያስክ። Fake fake አትበል ደግሞ። ወርቅ ይዘህ አይተኸው የማታውቀውን ወርቅ ነው አንስቼ የሰጠው። ምን ታካብዳለህ? እውነት እውነቱን ለመናገር ወንድ ወንድ ሽተት በእናትህ አካሄድህን አበላሸው እንዳለ ማለት ነው። ብልሽትሽቱን አወጣ። ቅዘን በቅዘን አድርገው ቁጭ። እንዴት ላድርግ ታዲያ? ልሰጥህ ተስማምቼ ጨርሼ እቃዬን ይዘህብኝ ነው። አንተ ማን ስለሆንክ ነው ይዘህብኝ የምሰጥህ ለአንተ? ምን እንዳለ ታውቃለህ? እዛ ካርጎ ውስጥ ምን እንዳለ ታውቃለህ? አይተኸው አታውቅም። ልንገርህና ሲጀመር ስለ ብር ምንም አታውቅም ማለት ነው። 500 400 ምናምን ሺህ ለእኔ አይደለችም። ለእኔ በጣም ትንሽ ሆነ ያለው ንብረትና ግን ያው ስንት ከ1 ሚሊዮን ነው። እሺ ግን አንተ ወንድ ወንድ ሽተት እንዲህ ቅዝን አትበል። አንድ ነገር ልንገርህ፣ ወንድነት ካለ ወንድ አለ። በሴት በኩል ከመጣ ደግሞ የትኛው ነው የምትፈልገው? ሴት አልታየህም። አልታየህም። ያንተ ማውራት ወደዛ ማውራት፣ እዛ መደወል፣ እዛ መንበጫረቅ። አንተ አሁን በየትኛው ምን ይዘህ ነው? ስማ፣ እንደውም አንተን ከፈለክ ማለት ነው ጥግ ድረስ ሂድ አንተ። እኔ ደግሞ መሬት ሄጄ ማን ያሳይሃለሁ። እስኪ ቀበቶውን ነው ማስፈታ ተፈለክ ቀበቶውን ነው ማስገርፍ ማለት ነው። የወንድ ሴታ ሴት ነበር፣ ወንድ መስለኝ ነበረ። አማርኛ ብቻ active ነው። ማፊ ፋይዳ የራሳቸው ምንም ጥቅም የለህም። አንተ ዝም ብለህ እንትን አትበል። በቃ እኔን ማለት ነው የት ታገኘኛለህ? እና እስቲ ወንድ አንተ ኢትዮጵያ ውስጥ ናና የፈለክ ቦታ ናና ቅጠረኝ። ብልሽትሽት ነው የሚወጣው ገና እኔን ሳታገኘኝ ማለት ነው። ዝም ብለህ ኮርና ደግሞ እዛም እዛም መደወል ያምርሻል እንደ አንቺ። ኧረ አንተን እንደው አንተ የሚል ወንድስ እንደው እውነት ይደብራል። እንደዚህ ወንድ ልጅ በዚህ ልክ እንደዚህ ሲሆን ይደብራል። ስነ ስርዓት የሚባል ነገር እኔ እኮ ነገር ምንድን ነው ትፈልገኛለህ? በእናትሽ አንተ ዝም ብሎ የጎዳና እኮ ነው። ቀዘን በቅዘን ነው ማድረግ እስከፈለግ ጥግ ድረስ ጥግ ድረስ ሄደህ ወንድነት ይሻል ይና ያለን ማለት ነው። የበላው ሮዝ ነው ማስ ያችን ዕቃዬን ደግሞ black market ሌባ ነው። ለመንግስት ማቶ ለህዝብ ማቶ አጭበርባሪ ልም ያልክ ሌባ ሸምጣጭ ነው አንተ። ልንገርህ ይሄን ታውቃለህ አይደለ? ስለዚህ ማለት ነው ተባብረህ አንተንም አላውቅም። ዋናው ነገር የኔ ፍላጎት ነው። እሺ
ኤርፖርት ስትገባ ራሱ አንተን ይዛሉ ከፈለክ ማለት ነው። ይልኛል ገባልኝ ያልኩት ሌብነቱ ያለው ለማንም አንተ ነህ ማለት ነው። የትም ቦታ ሄደህ ምን እንደምታውቅ ብሎ ይላል። እስከዛ ማለት
አንድ voice ነው፣ በጣም ረዘመ።
ማላቂ ይመስልሃል? ደደብ መስልሃለሁ? እንደ አንተ ጅል ብዙ ነገር አድርገሃል። አምሳከት እያጣው ብያት ገና አስቸግራለሁ። የእናንተ ያልከው እስኪ ምን እንደምታመጣ ያለው ማድረግ እስኪ እርግም አድርግ ተሰማልና ተደረሰልህ። እውነት ካለህ አንተ ጭራሽ ድፍረት ያንን ሁሉ ዕቃ የሚይዘህ እኮ እኔን መፈለግ ያምርሃል እኮ ይሄን ያህል መሰለኝ። ሌባ አጭበርባሪ ስለምትሰርቁ አይደል ማለት ነው። ችጋራ 24 ሰዓት እየሰራን አንተ አስራ ምናምን ሺህ ብር ነች እንዴ ሰው ቤት የሚሰሩትን ባዶ የምታስቀሩት እናንተ አላችሁ እንዴ? ደገፍ ሲያደርግ እንደው ቀና ቀና ወንድ ወንድ ሴት በቃ ትልቅ ወጣትን ማግኘት ይችላል ነገር ማለት ነው። ሌባ ስልክ ሰጥቼሃለሁ፣ ሁለት ወርቅ ሰጥቼሃለሁ። እሱ ግምት ውስጥ ይገባል። እቺ ብር እቺ ካርጎ ደግሞ አንተም ማለት ነው የኔ ንብረት ብቻ ወስደህም አትቀርም። አሳይሃለሁ፣ አሳይሃለሁ። ምንም ችግር የለውም። አንድ ነገር ደግሞ ልንገርህ፣ ይሄን ብር ማለት ነው በሆነ ቁጥር እዚህ ኤርፖርት ነው የምሰጠው ሄጄ ማለት ነው። ብዙ ስራ መስራት ይችላል። እሺ ደግሞ እንዳትረሳኝ፣ ባለ ጊዜ ማለት እንዳትረሳኝ። እሺ ባለ ጊዜ ማለት ይሄን ነገር አንተ ቅርብ ነው፣ ቅርብ ነው፣ ነው፣ የጎዳና ተዳዳሪ ነው ማለት እዛ ዱባይ በጣም ብዙ ጀሌዎች አሉ። እንዳትረሳ። እንደ ቀላል ሴት ወደዚህ ልክ በተራ ልጅና ሚስትን የማታስተዳድረው እሷማ ብዙ ነገር አድርጋ ነበር።
በቃ እንደው አላብዛብሽ።
በቃ ረጅም ነው በጣም አያልቅም። የሁሉ አንድ voice ነው።
አንደኛው 5 ደቂቃ ነው፣ 9 ደቂቃም አለ ምናምን።
ዋትሳፕ ስንት ደቂቃ ነው limit ኡ? ባል እንትኑ limit የለም።
አላውቅም፣ ብቻ 9 ደቂቃ 5 ደቂቃ record ተደርጓል።
ሀቢባ ቆይ አንድ ጊዜ mute ስላረግሽ
ነው። Okay አንድ
Wait አንድ ጊዜ ሀቢባ።
እሺ።
አንዴ ብዙ ጊዜ ማለት ነው ስለዚህ ንብረት ስለዚህ እቃ ሲጠየቅ የሚያሰማው እቺን voice ነው። Of course ተናግሬያለሁ፣ ተሳድቤያለሁ። ስለ ስድቤ ይቅርታ መጠየቅ ካለብኝ ይቅርታ ጠይቀዋለሁ። ምንም ችግር የለውም። የይቅርታ ልብ አለኝ። ነገር ግን ከዚህ በላይ ብዙ ነገር አድርገውኛል። ሳሚ አሁን እቺ ቪዲዮ ብቻ ማስፈራሪያ ወይ ደግሞ የኔን የሆነ ምንም ለእኔ ይሄ ተራ ነገር ነው ይሄ የሰማሁት ድምፅ። ምክንያቱም አንተ ካረከኝ አንጻር ገባህ አይደለ? ይሄንን የተባለው ደግሞ ልጁ ነው እንጂ ሳሚ አይደለም። ሀቢባ አሁንም ቢሆን አንቺን አክብሬ ነው የገባሁት። ስለ ልጁ እኔን ይጠይቀኝ። እኔ ሳሚን እየጠየቅኩ ያለሁት ንብረቴንና ንብረቴን እቃዬን ብቻ ነው። አራት ነጥብ። ስለ ንብረቱ ባለቤቱ ይምጣና ይናገር፣ በቪዲዮ እንደኔ ይውጣና ይናገር። ምንም ችግር የለውም። በቃ በዚህ ልክ የሚሰሩ ከሆነ ለምን እኔን እንደዚህ ያስፈራሩኛል?
እኮ ለአህመድ ትክክል ነሽ አይናለም። ስለ አንቺ ገንዘቡ በአንቺና በአህመድ ነው። በአንቺና አህመድ ይባላል ልጁ ላኪ። እሱን እንቀጥረውና ነገር በአንቺና በአህመድ ጉዳይ እናወራለን። የንብረትሽ ደግሞ በአንቺና በሳሚ ካርጎ መሀል ነው። ስለዚህ ስለ እናንተ ደግሞ መጀመሪያ ከአህመድ ጋር ያለው ነገር ሲጠራ ነው ማነው ሀቅ ያለው፣ ማነው ጥፋተኛ፣ ማነው ጥፋተኛ ያልሆነው የሚለው ነገር ነው። ስለዚህ አህመድ አሁን መምጣት የማይችል ከሆነ ይንገረን። ለምንድን ነው የማይመጣው? እሱ ተበዳይ ነኝ።
ለምን አይመጣም? መምጣት እኮ ይችላል። አብሮ እያወሩ ነው። ሀቢባ እዚህ ጋር በደንብ ይኸውልሽ፣ እኔ አስቤ አለልሽ።
አይናለም please mute አድርጊ። ለምንድን ነው የማይመጣው? ብሬ ተበልቷል፣ ሀቄ ተበልቶብኛል አለ። ተበዳይ ነው አይደል? ይኸው በዳይ ቀርባለች። ተበዳይ ለምንድን ነው የማይቀርበው?
ሀቢባ እየደወልኩ
አዎ እኮ ደውልለትና አሁን ማይችል ከሆነ ይንገረን፣ ቀጠሮ ይስጠን። በቀጠሮ ሳተገናኝ በሌለበት አይወራም፣ ባለበት ነው የሚወራው። እና ቁጥር እንደዚህ screen ላይ አታሳይ፣ warning ይሰጣል ቲክቶክ አይፈቅድም።
አንዳንድ ነገሮችን ላሳያችሁ። እዮሃ ሚዲያ ላይ ገብታ የተወሰደባትን 1.8 ሚሊዮን ብር ያወጣል ብላ ያለችን ሀቢባ ልኬልሻለሁ ዋትሳፕ።
አዎ ልከህልኛል።
ተወሰደብኝ 8 ብር ያወጣል ያለችው እቃዎች እነዚህ ነው። እኔ የላኩት የትኛው ይሄ ይታያል። ሁለት ካርቶን አንድ ማለት ሶስት ካርቶን አንድ ሻንጣ።
ሶስት ካርቶን አንድ ሻንጣ።
አንድ ሻንጣ። የትኛዋ ማዳም ቤት የምትሰራ ልጅ ነች እንደዚህ ሶስት ካርቶን አንድ ሻንጣ? እኛ ኤሌክትሮኒክስ እቃዎች፣ ምን ልካለሁ?
ግን mic ትክክል አይደለም። ስልክ ታፍኗል። የሆነ ያስቀመጥከው እንትኑን መሬት ነክቶ ከሆነ ከፍ አድርገው። ላይ ድምፅህ እፍን ብሏል እና ያስተጋባል።
አይደለም፣ አይደለም።
ሁላችን ሁሉም ሰው mute ነው እዚህ ጋር።
እሺ፣ አሁን አይሰማም? ይሰማል ሀቢባ?
አዎ ይሰማ። እንደዚህ እኮ እያልኩህ ነው። እኔ mute አደረኩኝ። እኔ ከሆነ እንደዚህ ካልኩህ እየተሰማ ነው ማለት ነው።
ጣፉ በይ። ይኸውልሽ 1.8 ሚሊዮን ብር ያወጣል ያለችው እቃ አረብ ሀገር እህቶች ምን አይነት እቃ እንደሚልኩ ይታወቃል። 1.8 ሚሊዮን ብር እቃ በእንደዚህ በካርቶን በእንደዚህ በሻንጣ ተደርጎ አይላክም። እኔ ትልልቅ እቃ እንኳን የላኩት ልጆች ትልልቅ እቃ ፍሪጅ፣ እኛ አሁን በካርጎ ስራ ትልልቅ እቃ የምንለው ቲቪዎች፣ ፍሪጆች፣ washing ማሽኖች ነው። በእንደዚህ አይነት በካርቶን እቃ ስትልኪ ኮተት ነው የምትከችው። ኮተት ስልሽ አዳዲስ ኮተቶች ትከቻለሽ፣ የተጠቀሙበት በአሰሪዎችሽ የሚሰጥ እቃ ትከቻለሽ። ከዛም በኋላ ደግሞ አልፎ አልፎ ኤሌክትሮኒክስ እቃዎችን አለ፣ ለምሳሌ ሽንኩርት መፍጫ፣ ጁስ መፍጫ ምናምን የምትያቸውን በልብስ እየጠቀለልን በእንደዚህ ይሄንን አረብ ያለች ሴት በደንብ አድርጋ እቃ ስትልክ ምን ያህል ሊያወጣ ስትልክ ምን አይነት እቃዎችን እንደምትልክ ተመሳሳይ ብዙ ቤት እየገባ እቃ እናነሳለን። ሁሉም ቤት የምናነሳው እቃ በነገርኩሽ አይነት የሚሆነው። ከዛም በኋላ ይሄ እቃ አዎ hold ተደርጎባታል፣ እኔ እኛ ሀገር ነው ያለው። ለምን ተደረገባት? ገንዘብ ሰርቃ ወደ ሀገር ቤት ስለሄደች። አሁን እሷ በምትለው አይነት መልኩ አይደለም በፍጹም ነገሮች የተደረጉ። ነገሮችን አመቻችታ ልትሄድ 2 ቀን ሲቀራት ገንዘብ የሚልክላት ልጅ ገንዘብ አስገብታለት ነው ይቺ ልጅ ጠፍታ ሄደችው። የማትገኝ ተገኘች። ፈጣሪ ሲያጋልጣት እኛ እቃዋን ያዝንባት የያዘችውን የወሰደችውን ገንዘብ ሳትመልስ እቃሽን አንሰጥሽም ማለት።
አይሰማም። አይኖ እየታፈነ ነው። ከስልኩ ችግር ይመስለኛል። Maybe ስልኩ ታፍኖ ይሆናል የተቀመጠው። ማይኩ ድምፅ የሚገባበት mic መታፈን የለበትም።
ኧረ ሀቢባ እንዴ! ኧረ በፍጹም በፍጹም።
አይሰማም እያሉ እንደ ማስተጋባት እንደ መታፈን። እስቲ አሁን አሁን አሁን
ይሰማል? አሁን
ከበቂ በላይ አውርቷል። እኔ እኮ በሱ ልክ አላወራውም። ከበቂ በላይ አውርቷል።
በጣም ረጅም ሰዓት ነው። No, አይናለም አንቺ ልጅ በጣም ረጅም ሰዓት ያወራሽ፣ እሱ እስካሁን ዝም ብሎ ነበር። አህመድ ነው ስለዚህ ጉዳይ የሚመለከተው። አህመድ ስለ ካርጎ ከአንተ ጋር ነው የምናወራው። ስለ ገንዘቡ ግን አህመድ መጥቶ እሷ ያወራችው ነገር ትክክል ነው ወይ፣ እውነት ሐሙስ ላክልኝ ብላው ቅዳሜ እሰጥሃለሁ ብላው ከዛም በኋላ በወርቁና በስልኩ ተስማምቶ ነው እውነት ነግራዋለች ወይ ቅዳሜ እንደምትሄድ? ይሄንን ሁሉ ነገር ከአህመድ መስማት እንፈልጋለን። ለምን እሱ ብቻ ነው እውነቱ ያለው እሱ ጋር ነው። ሚስቱም እሱን ወክላ መናገር አትችልም። አንተም እሱን ወክለህ መናገር አትችልም። አህመድ ራሱ መጥቶ እቺ ልጅ እውነት እሷ የተናገረችው ነገር እውነት ነው ወይ፣ እውነት ቅዳሜ እንደምትሄድ እውነት ነግራዋለች ወይ የሚለውን ነገር ከሱ መስማት እንፈልጋለን። ከማን? ከአህመድ፣ ብሩን ከላከላት ልጅ።
ከዛ በኋላ ልጨርስልሽ ሀቢባ፣ እነዚህ እቃዎች 1.2 ሚሊዮን ብር ያወጣሉ ብላለች። ምን መሰለሽ ይሄ ገንዘብ ይሄንን የሚያክል እቃ እንዳለ ይቺ ልጅ ገንዘቡን ወስዳ ኢትዮጵያ ከገባች በኋላ አይኑ እቃ ወስደሻል፣ ገንዘቡን መልሺ፣ እቃውን hold አድርገነዋል ብዬ record አድርጌላታለሁ። አሰማሻለሁ። ቀን ሰጥቻታለሁ። የሰጠዋትን ቀን 3 ቀን አልናት፣ 5 ቀን ሆነ፣ 15 ቀን ድረስ ጠበቅን። የሚገርምሽ አሁንም ቢሆን ይቺ ልጅ ይህንን እቃ ከፈለገች አሁንም ቢሆን ሄዳ እቃውን መውሰድ ትችላለች። ነገ ሄዳ መውሰድ ትችላለች። ይህንን እቃ እቃዋ አልወጣም። እቃዋን ወሰድ
መውሰድ የምችለው ምን ካረገች ነው? ነገ ሄዳ እቃዋን መውሰድ የምችለው?
ይህንን የወሰደችውን ገንዘብ ለእነዚህ ልጆች ከመለሰች።
ለአህመድ ከመለሰች okay። በጣም
ሁለተኛ ደግሞ እሷና ገንዘቡን አትመልስ፣ እሷና አህመድ ይግባቡ። ገብቶሻል? እሷና አህመድ ይግባቡ። አሁን ይሄ ሞባይልና ወርቁ ተጣላ የራሷ ፈጠራ ነው። እሷ የሰጠችው
እሱን እኮ ነው ምልክ። አህመድ መጥቶ ይንገረን፣ ተንጣጥቷል ወይ ውሸቷን ነው ወይ ይንገረን። ግን ለምሳሌ እኔ ባንክ ቤት ብር አለኝ። እኔ ሀቢባ በስሜ ባንክ ቤት ብር አለኝ። ከዛ ከአንተ ብር ተበደርኩ። ከአንተ ብር ተበድሬ ጠፋሁብክ። ባንክ ቤት ሄደክ ሀቢባ ያስቀመጠችውን ገንዘብ አግዱባት፣ ለምን ከኔ ብር ስለተበደረች ብትል Customer ኣቸው ሆኜ ባንክ ቤቱ የኔን ብር
እስካሁን ዝም ያልኩት።
አይቻልም። ያ ሳይፈቀድ ማውራት እዚህ ቤት እያንዳንዳችን ተራ በተራ ነው።
እሺ ይጨርስና ላውራ።
ጊዜ አያወራም። አዎ፣ እኔ ገንዘቤን ሄዶ የሆነ ሰው ሀቢባ ከኔ ብር ተበድራለች፣ ስለዚህ የኔን ዕዳ ሳትከፍል ብሯን እንዳትሰጧት ብሎ ቢላቸው ባንክ ቤቱ የኔን ብር ይይዝብኛል ወይስ ሄደሽ ክሰሺ፣ ይሄ ሰውዬ ብርሽን ስለወሰደብሽ ሂጂና ክሰሺ ይለኛል? ምንድን ነው የሚለኝ ባንክ ቤቱ? እኔ ለባንክ ቤቱ customer ነኝ። ምን ያደርግልኛል ባንክ ቤቱ? አየር መንገድ or any public service የሚሰጥ አካል ምን ያደርግልኛል? እኔ ምንድን ነው የሚለኝ? እንደዚህ እሱ እንደደረሰበት፣ አህመድ እንደደረሰበት፣ አህመድ ተበድሏል። በማን? በአይን አለም ሐቁ ተበልቶበታል። ይህንን ደግሞ እራሱ መጥቶ ምን እንዳደረገ፣ በምን ተስማምተው ገንዘቡን እንዳስገባላት፣ ከዛ በኋላ ወርቁን በአይናችን ማየት አለብን። ይሄ ወርቅ እውነት ገንዘብ እንዳለችው እሷ 9,000 ድርሃም ያወጣል ወይ እንዳለችው iPhone 15 በሰዓቱ አዲስ ከነ box ኡ everything ከሆነ የሰጠችው፣ በሰዓቱ ሞባይል ቤት ሄዶ የሚሸጠው እሷ እንዳለችው ያን ያህል ገንዘብ፣ እሷ ያለችው ስንት ነው? 6,000 ድርሃም ያወጣል አለች። iPhone 15 6,000 ድርሃም አለች። ወርቁ ደግሞ 9,000 ድርሃም አለች። ስንት ግራም እንደሆነ አልገለጸችም። So 15,000 ድርሃም እውነት እቃው ያወጣሉ? የሚያወጣ ከሆነ እሱ ያስገባላት 470,000 ነው። ስለዚህ ከእሷ ጋር ይሄ ሁሉ ጭቅጭቅ አይፈጥርም ነበር። እውነት የሰጠችው ንብረት ገንዘቡን የሚተካለት ቢሆን ኖሮ ከእሷ ጋር እንደዚህ አይጋተትም ነበር አይደል? ስለማያወጣለት ነው ንብረትሽን ውሰጂ ብሬን አምጪ ያለው ልጁ። So ንብረቱን ስትሰጠው እሷ እንደ መያዣ ሰጥቼው ከዛ ተንጣጣ አለኝ ነው ያለችው። ይሄን ደግሞ ከእሷ ብቻ ነው የሰማነው፣ ከአህመድ አልሰማንም። ስለዚህ እሱ መጥቶ እውነት ብለዋለችው፣ እውነት በዚህ ተስማምተዋል፣ ከሱ ልንሰማ ይገባል። ከአህመድ ልንሰማ ይገባል። እሱ አሁን ካልመጣ ሀቅ ካለው ይምጣ፣ ካልመጣ ቀጠሮን ይዝለታለን። ዛሬ ማይችል ከሆነ።
እና ሀቢባ አሁን እቃውን አሳየሁሽ አይደል? በመቀጠል ደግሞ
እሷ ያለችው እቃው 1.8 ያወጣል ነው ያለችው ንብረቷ።
የሚገርምሽ እኛ እቃውን ምን እንዳደረግን ልንገርሽ። እቺ ላት ልከፍል ዛሬ ከአንድ ዓመት በኋላ ነው ተመልሳ መታ የእኛን ስማችንን እንግዲህ በዛም በዚህም እየሄደች ልታጠፋ የሞከረችው። ከአም ይሄ ነገር በተፈጠረ ሰዓት ላይ ግን እቃሽን ውሰጅ፣ ገንዘቡን መልሽ፣ እቃሽን ውሰጅ፣ ገንዘብ በተደጋጋሚ record ኦችን አድርገንለታል። Record ኣችን አለ። የእሷም የኔም ቁጭ ብሏል። እሷ ጋር ጠፋ፣ እኔ ጋር አልጠፋም። እኔና እሷ የተላላክነው record አለ። ስንደውልላት የነበረው ነገር አንድ ባንድ እኔ ጋር ተቀምጧል። እንዲህ ከነቀኑ አሳይሻለሁ። ለአንዴና ለመጨረሻ ጊዜ እቃሽን ከዚህ በኋላ አትጠይቅኝ። ለሚፈጠረው ነገር እኔ ኃላፊነቱን አልወስድም። ምክንያቱም መቼም ቢሆን የሌባ ባሪ የሌባ ተባባሪ መሆን አለብን ብዬ አላስብም። ሌባ ነች፣ ለሌባ ደግሞ መቼም ቢሆን ተባባሪ አልሆንም፣ አንሆንም። ሁላችንም ለምን ፈረድክ? ሁላችንም ነግበኔ ነው። ነገ በእናንተ ይሄ ነገር ላለመድረስ ምንም አይነት ዋስትና ሌባ ሲሰርቅ መግዛት ትችላለህ። ገብቶሻል?
እሱ አይናለም የአህመድን ሌባ ናት አይደለች የምንወስነው አህመድ ሲመጣ ነው። አድርጋው ከሆነ በጣም አጸያፊ ነገር ነው ያደረገችው። እኔ ወንድሜ ላይ እንደዚህ እንዲደረግ አልፈልግም። ማንም ሰው ነገ ሀዋላ የሚልኩ ሰዎች ማንም አምነው ይህንን አያደርጉም።
በ record ዷ እኮ
ሌባ ከሆነች ሌባ እንላታለን። አህመድ ይምጣና እንስማና ከሱም ጎን ምን ለምን እሱ ተደበቀ? ለምን አይመጣም? በቃ ሀቅ ካለው ይምጣ፣ ያዋርዳት። እዚህ ጋር ሌብነቷን ይናገር፣ ያሳየን ማስረጃው ላይ።
ሀቢባ።
ጉዳዩ አንድ አይናለም።
ሀቢባ።
ጉዳዩ ግን ያንተና የእሷ ግን እሱን ስለበደለችው ፍትህ የሚሰጣት ፍርድ ቤት ነው። መታሰር ካለባት ትታሰራለች። መሆን ያለባት ሁሉ ይሆናል እንጂ እያንዳንዱ service ሰጪ፣ እያንዳንዱ ካርጎ ላኪም ሆነ ምንም አይነት service የሚሰጥ ሰው፣ የሆነ ሰው የሆነን ሰው ብር ስለበላ እኔ ነኝ ፍትህ የማሰጠው ንብረቱን በመያዝ ከሆነ ይህ ትክክል አይመጣም። እሷ ሌባ ከሆነች እንደ ሌብነቷ መታሰር አለባት፣ መጠየቅ አለባት። ደግሞ አሁን አንቺ እውነት ተናግረሻል፣ ውሸት ተናግረሻል፣ ፈጣሪ ነው የሚያውቀው። አህመድ ሲመጣ እሱ አንቺ ስልኬ ተሰርቋል ብለሻል፣ ማስረጃ ስንጠይቅሽ፣ አህመድ ግን ስልኩ አልተሰረቀም። እሱ አምጥቶ የተነጋገራችሁትን ያሰማናል። እዚህ ጋር ከስልኩ ላይ ምን ምን እንደተባባላችሁ።
ገባሽ? ይህ በጣም ሰው ራሱ ላይ እንዲደረግ የማይፈልገውን ነገር ሰው ላይ ማድረግ የለበትም። አንቺ በአህመድ ቦታ ብትሆኝ፣ ብር ላኪ ብትሆኝ፣ አንድ ሰው ቸገረኝ አስፈለገኝ ብሎሽ አምነሽው፣ አህመድ እዚህ ጋር አምኖሽ ነው አንቺን ላኪልኝ ስትይው አምኖሽ፣ ገባሽ?
ሀቢባ ልክ ነሽ። አምኖኝ ነው የላከው አይደለ እንዴ? በእሱም እኮ ብሩን ያገኝበታል፣ ያተርፍበታል።
አይናለም፣ በቃልሽ አልተገኘሽም። ቃል ከሚጠፋ የወለዱት ይጥፋ አይደል?
እንዴት ነው በቃል ያልተገኘሁት?
ላስረዳሻ።
እሺ።
ብሩን ላክና መተህ ውሰድ አልሽው። አመነሽና 470,000 አስገብቶ ሲመጣ እቁብ አልደረሰኝም አልሽው። ከዚህ በላይ ታዲያ ቃልን መብላት አለ? እሱ ምን አገባው?
እና አሁኑኑ እሰጥሃለሁ መቻልኩት በመጀመሪያው።
እቁቡ ቢደርስሽ ባይደርስሽ ይሄ የእሱ ችግር አይደለም። ገባሻ? ባልሽው ነገር አዎ እኮ customer ሽም ቢሆን የሰው ልጅ ባለው ቃል መገኘት አለበት።
Customer ኤ እኮ ነው።
እኔ ሐሙስ ብሩን አስገባልኝና ሐሙስ ሰጥሃለሁ ካልኩ የፈለገ ነገር ቢመጣ በቃሌ ተገኝቼ ቃሌን ማክበር አለብኝ፣ መስጠት አለብኝ ባልኩት ቀን። ገብቶሻል?
እሺ መልካም ንግግርሽ ገባኝ። ሐሙስ አልኩት አይደለ? እንደው ቢሆን ኖሮ ሐሙስ አላረኩትም አይደለ? ምንድነው ልዩነቱ? ወሰደ እኮ፣ ትንሽ ያልተረዳሽው ነገር አለ። ወሰደ ወርቅ
አይደለም የወሰደው፣ ወርቅና
የሚሸጥ የሚለወጥ ነገር ነው።
አይፈልግም። Cash ነው የሚፈልገው።
ካልፈለገ በዛን ሰዓት እሺ፣ ካልፈለገ ያንን ነገር ካልፈለገ አልፈልግም እንቺ ብሎ አሁን ሳሚ ምንም አይነት ቃላት በመሐመድ እንዲናገረኝ አራት ነጥብ አልፈልግም እያልኩሽ ነው። አሁንም አንድ ቃላት እንዳይናገረኝ ነው። Respect የሚነካ ነገር ሲናገር ነበረ ሀቢባ። ስለ እኔ እቃ ጭራሽ አውርዶ እየተናገረ ነበረ። ገባሽ አይደለ? የኔ እቃ ማውረድ አይችልም።
አይናለም፣ one second። 1.8 አያወጣም እቃው አለ እንጂ ሌላ ነገር አልተናገረም። እንዲናገር እኔም አልፈቅድም። ያንቺና የሳሚ ጉዳይ የእቃ ጉዳይ ነው። ያንቺና የአህመድ ጉዳይ ደግሞ የብር ጉዳይ ነው። ትክክለኛውን ነገር ካለን እኔ ከአንድ ሰው እኔ ብር ባንክ ስላለኝ ከአንቺ እዳ ስላለብኝ ሄደሽ ባንክ ቤት ሀቢባ ብድር አለባትና ብሯን ስጡኝ ብትይ አይሰጡሽም። ብሯን አግዱ ብትይ አያግዱም። ሳሚ ያደረገው ነገር ትክክል ነው ወይ ብትይኝ አይደለም። Because እኔ በሱ ላኩኝ። እኔ ከአንቺ ጋር personal ችግር ስላለብኝ አንቺ በሱ ልትበቀይኝ አትችይም፣ አይቻልም። እሱ አንድ public customer service ሰጭ ነው። Service ይሰጣል። ሁሉም customer ለሱ እኩል ነው። ሁሉም አንቺም አህመድም ሁሉም customer ለሱ እኩል ነው ሊሆን የሚገባው። የ customer private ነገር፣ የ customer personal information፣ ለምሳሌ ለካርጎ የተሞላው ስልክ ቁጥር ለአህመድ ሰጥቶት ደውሎ አግኝቶሻል አይደል? This is wrong። እኔ ይህንን ነጥብ ይዤዋለሁ እዚህ ጋር። የ customer personal information ለሌላ አካል አይሰጥም። Customer is customer። ገባሽ? እኔ እሱ ጋር ሄጄ customer service አድርጌ እቃዬን ልኬ ከዛ እኔ የተጣላሁት ሰው፣ እኔ ብድር ያለብኝ ሰው፣ እኔ የሰረኩት ሰው ካለ ፖሊስ ጣቢያ ሄዶ ይከሰኛል። ገባሽ? እኔ የበደልኩት ሰው፣ የሰረኩት ሰው፣ እኔ ግፍ የፈጸምኩበት ሰው ሄዶ ሳሚ ጋር ሀቢባ ባንተ እቃ ስላላከች እቃዋን ያዝባት የኔ ብር እንድትሰጠኝ፣ this is wrong። በፍጹም አልስማማም። እኔ በእንደዚህ አይነት ነገር በፍጹም። ልጁ ብሩን በልተሻል፣ ከበላሽ ሌባ ነሽ፣ ድብና አድርገን ሌባ እንልሻለን። ሌባ ከሆንሽ ይምጣና አህመድ ማስረጃዎቹን የተስማማችሁበትን voice ኦች ያቅርብልንና አንቺ wrong ነሽ የአህመድን ብር ከበላሽ፣ ሳሚ ደግሞ wrong ነው፣ ተሳስቷል፣ እቃሽን ለአህመድ አግዞ በመያዙ። ገባሽ? አህመድን ከበደልሽው ሄዶ ይከስሻል፣ ይከስሻል። በፍርድ ቤት ታስረሽ መክፈል ያለብሽን ትከፍያለሽ። ስራችሁ የተለየ ከሆነ፣ የማያከሰስ ከሆነ በፈለገው መንገድ አህመድ አንቺን መበቀል የፈለገው ማድረግ ይችላል። ሳሚ ግን አይመለከትም። ሳሚ customer service ነው። ሁሉም ሰው እኩል ነው ሳሚ ጋር። ሳሚ ግለሰብ አይደለም፣ ድርጅት ነው። ገባሽ? Service ነው የሚሰጠው፣ ለህዝብ አገልግሎት የሚሰጥ አካል ነው ሳሚ እንጂ መበቀያ አይደለም። እኔ የሆነ service የምሰጥ ከሆነ እከሌ በድላኛለች አይመለከተኝም። እኔ ትክክል አይደለሽም እልሻለሁ። እኔ ሳሚን ሆኜ አጥፍተሻል፣ ትክክል አይደለሽም፣ የሰው ሀቅ መልሽ ይልሻለሁ እንጂ እቃሽን ሊይዝብሽ አልችልም። ለምን ስራዬን የሚያበላሽ ሳሚ ስራህንም እኮ ያበላሽብካል። ሌላውም ሰው ወይኔ ጉዴ የበደልኩት ሰው በሳሚ በኩል ሄዶ ሊበቀለኝ ንብረቴን ሊያስይዝብኝ ይችላል። Wrong። እኔ ከሰረቅኩኝ የሰረቅኩት ሰው ሄዶ ይክሰሰኝ፣ ልታሰር፣ ይፈረድብኝ። ግን ያንቺ ጉዳይ የምትጠየቂው በአህመድ ጉዳይ ትጠየቂበታለሽ። የሰው ሀቅ በልተሻል። ሳሚ ደግሞ በአንቺ ጉዳይ ይጠየቅበታል። ንብረትሽን ለአህመድ ለመበቀል ይዞብሻል።
ገባሽ አይደል? ለአህመድ አግዞ እናንተ ሁለታችሁ ሌላ case ቢኖራችሁ ጉዳያችሁን ብትፈቱት ሳሚ መሀል ላይ ቀረ ማለት ነው። ስለዚህ ሳሚ ለሰው አግዞ ለሱ አግዞ ይሄ የዋህነቱ ያመጣበት ነገር ነው። ይሄ የዋህነት መልካምነት ነው እንጂ ሌላ ነገር አይደለም። ሰዎችን ግን ስናግዝና ስንረዳ በትክክለኛው መንገድ ነው መሆን ያለበት። በትክክለኛው መንገድ ሽማግሌ ሆኜ እጠይቅላታለሁ፣ ሌላ ጉዳይ ነው። ንብረቷን ግን እኔ ጋር customer service ሰጪ ሆኜ እኔ service የሰጠሁትን ሰው ጠይቄላት ሽማግሌ ሆኜ አላከበረችኝም፣ እሺ አላለችኝም። እቃዋን የራሷ ጉዳይ ከፍላበታለች። እቃውን የላኩበትን እስከከፈለች ድረስ እኔ እቃዋን መያዝ የምችለው የመላኪያዬን ካልከፈለችኝ ነው። ካልከፈለችኝ ንብረቷን ይዝባታለሁ ሀቄን እንድታመጣ። ለሌላ ሰው ግን በትክክለኛው መንገድ ነው ሰዎችን ስናግዝ ማገዝ ያለብን። አንቺ ግን የሰው ሀቅ በልተሻል።
እሺ አልበላውም። ብበላማ
ወርቅሽና ስልክሽ የኢትዮጵያ 470,000 ብር ያወጣል ብለሽ ትገምቻለሽ?
በትክክል ባልገምትማ ሰጠው ነበረ ብሩ።
ባይዝ ኖሮ ትጠፋለች።
እንደውም 500 ግራም ትርፍ ነው የኔ ብር ልንገርሽና።
One second። ስትጠፋ ሳሚ እቃዋን ይመልስ፣ በፍርድ ቤት ሄዳ ታስመልስ። ስትጠፋ በፖሊስ ያስይዛት ነበራ። በፖሊስ ነው ማስያዝ ያለበት። Okay፣ አንቺ የሰው ሀቅ በልተሻል ያልኩበት ምክንያት መጀመሪያ ሀ ብለሽ ላክ ስትዩ በወርቅና በሞባይል እቀይርልሃለሁ ብለሽ ሳይሆን ጥሬ ገንዘብህን እሰጥሃለሁ፣ ላክልኝ፣ እልክልሃል፣ እሰጥሃለሁ እስካልሽ ድረስ ቃልሽን አክብረሽ እሱ ቃሉን አክብሮ እስካስገባ ድረስ አስገብቶ እቤት መጥቶ ሊወስድ ሲል በወርቅና በሞባይል አይደለም መቀየር ያለብሽ፣ ብሩን ራሱን ነው መስጠት ያለብሽ። ገባሽ?
ብሩን ራሱን እኮ ሀቢባ አልፈልግም አለች። በኢትዮጵያ ብር እቺ ሴቷ ቅድም ያወራችው ሴት ነች ወይስ ደግሜ ብሰማው እሷ ናት መሰለኝ። ድምጿን ግን
ማቅረብ ስላልቻልሽ፣ ይቅርታ አይናለም፣ በሰዓቱ ብሩን ማቅረብ ስላልቻልሽ በቃላችሁ መሰረት ብሩን ለመውሰድ ቤት ሲመጣ
እዛው እያለን እኮ ነው ሀቢባ። Wait፣ አንቺስ ከጨረሽ this one የኔ chance ነው። ስሚ፣ በመጀመሪያ ደረጃ ይኸውልሽ ሴቷ ደውላልኝ ነግሬሻለሁ። 350,000 ብሩ በቃ የኢትዮጵያ ብር ይግባልሽ ስትለኝ አልፈልግም አለች። ይግባልሽ ስላት እሺ ምን ማድረግ ነበረብኝ በሰዓቱ?
ለዛ ይግባልሽ ብለሻት አልፈልግም ላለች
አብረን አውርተናል፣ በስልክ አብረን አውርተናል። ሳሚ እኮ ስለሚያወራው ነገር ሁሉ በየአንዳንዱ ማስረጃ አንጪ በይ ውስጥ ለምንድን ነው እየመረጠ ሌላ ሌላውን የሚያሰማሽ? አብረን ያወራ ነው ሙሉ ለምን አላመጣልሽም? ስልኬ ቢኖር እኮ ሙሉ
ምንም ማስረጃ ያስፈልገው ሳሚ ምንም ማስረጃ ሁሉ ነገር document ይኸውልሽ፣ ብር በሱ እቃ በሱ ልከሻል። አዎ ልንገርሽ፣ እቃ በሱ
No ይስልሽ ያንን እኮ ነው የምልሽ።
No፣ አይመለከተውም በዚህ ጉዳይ።
እሺ ካልተመለከተው፣ እሺ እንደዚህ ሲከራከር እንደዚህ ሲያወራ ለምን ለዚህ ልጅ እድል ይሰጠዋል? ሀቢባ።
ይኸውልሽ፣ እሱ ለ customer service የሚሰጥ ህዝቡን የሚያገለግል አንድ ድርጅት ነው። በቃ አለቀ። ካርጎ የሚልክ ሰው ተይ። እሱ አንቺ እሱ ጋር 360 ኪሎ እቃ ልከሻል። አዎ ልከሻል። 2500 ድርሃም ከፍለሻል። አዎ ከፍለሻል። ሁሉ ነገር ደረሰኝ አለው። ሁሉ ነገር document አለው። አለቀ። We are talking about you። ስለ አንቺ ስናወራ አንድ ኢትዮጵያዊ ወንድምሽን በ470,000 ላክልኝ አልሽው። ቃልሽን አምኖ ታማኝ ስለሆነ ልኮልሽ ቤትሽ መጣ ብሩን ለመውሰድ። ብሩን ለመውሰድ ሲመጣ ግን ብሩ የለም፣ እቁቡ አልደረሰኝም፣ እቁቡን አልተቀበልኩም ብለሽ ወርቅና ሞባይል ሰጠሽው። እዚህ ጋር ስህተት ሰራሽ። ቃልሽን አክብረሽ ብሩ እጅሽ ላይ ሳይኖር ላክ ማለትሽ የመጀመሪያው ስህተት። ሁለተኛ ደግሞ በቤት መጥቶ ብሩን ፈልጎ ሲመጣ ብሩ እጅሽ ላይ ስለሌለ ያለው አማራጭ ለመያዣነት እሺ ብሎ ንብረት የሆነውን ወርቅና ስልክ ተቀበለሽ። እሺ ብሎ ለምን ይህ ሰው በምን ይተማመናል? ይህኔ እኮ ብሩንና ወርቁንና ስልኩን ያልተቀበለሽ ቢሆን ኖሮ ባዶ እጁን ጥለሽው አገር ቤት ገብተሽ ነበር።
Wait ሀቢባ wait። እሺ ለምንድን ነው በሰዓቱ 350 ብሩን account ላይ የላካችሁትን መልሳለሁ ስላቸው እምቢ ያሉት? Why ለምን ነበረ ራሳቸው
ለማለታቸው ማስረጃ።
እንዴ ይሄንን ሁሉ ነገር ስታወሪ ሁሉንም ማስረጃ ሳሚ ሰጥቶሻል እንዴ አንቺ?
ሳሚ ስለ ንብረቱ ስለደረሰኙ ሳሚ አቅርቧል። ሳሚ ምን አገባው ያልኩሽ እነሱ 350 ሺህ አትመልሱ መልሱ ልመልስ ስላቸው
ልዩ ማስረጃ አለው እሺ ስለዚህ ልጅቷ ማለት ነው ልጅቷ በሰዓቱ እኔ አሁን ማለት ነው ይኸውልሽ ልንገርሽ፣ በሰዓቱ እንደዛ አልኳት፣ እኛ አንፈልግም አለች።
ያለው ሳሚ ነው እንዴ ያለው።
አልፈልግም፣ የኢማራት ብር ነው የምፈልገው፣ ሞቼ ይገኛለሁ አለች። ስለዚህ እኔ ደግሞ
ማስረጃ፣ ይህንን ለማለቷ ማስረጃ voice አለሽ ወይ?
እንዴት ሊኖረኝ ይችላል? እየነገርኩሽ እኮ ነው። አይ አንቺ እኮ ነሽ፣ አይ አንቺ ጥፋተኛ ነሽ፣ ይሄን በማድረግ መልስ ነው የምሰጥሽ እኔ።
ሌባን የሚያጠፋው ፖሊስ ነው guys። ሌባን የሚያጠፋው ፖሊስ ነው። ሳሚን እንዲህ እያላችሁ ስራውን እንዳታበላሹበት። ሌባን የሚያጠፋው ፖሊስ ነው። ሌባን ለፖሊስ ጠቁማችሁ ማስያዝ ነው ያለባችሁ እንጂ የቢዝነስ ሰውን፣ ስራ የሚሰራ ሰውን እቃውን ያዝልኝ፣ የገዛውን እቃ ያዝልኝ፣ የከፈለበትን እቃ ያዝልኝ እያላችሁ የሰውን ቢዝነስ ማበላሸት፣ የሰውን ስራ ማበላሸት አይደለም። ሌባ ሲያጠፋ ቀጥታ ለፖሊስ መጠቆም ነው። ሌባ ሌባ መባል አለበት። ሚዲያ ላይም ሌባ ተብሎ መዋረድ አለበት። በህግም መጠየቅ አለበት ሌባ። እሺ፣ ልጁ ሀቀኛ ስለሆነ መልካም ስለሆነ ነው ይህንን ያደረገው።
ስለዚህ እሱ በሰዓቱ አልፈልግም አለ። የሚፈልጉት ወርቅና ስልኩን ነበረ። እኔ እኮ አሁንም ደግሜ እየጠየቅኩሽ ነው። ይኸውልሽ
ወርቅና ስልክ አይደለም አይናለም፣ ወርቅና ስልኩን ነበረ። በምን ያውቃል እሱ ስለ አንቺ ወርቅና ስልክ? ብሩን ፈልጎ ነው ቤትሽ ድረስ።
እንዴት ነው የማያውቀው? እንዴት ነው የማያውቀው?
ስለማውቁ መጀመሪያ ሲመጣ ቤትሽ ብሩ ሊረከብ ነው የመጣው። ያስገባልሽን ብር ሊረከብ መጣ። ሲመጣ አንቺ ምን አልሽው? ብሩ እቁብ ስላልደረሰኝ በብሩ ፋንታ ወርቅና ስልክ ልስጥህ ብለሽ በብሩ ፋንታ እንዲሄድልሽ
ስጪኝ ነው ያለው። ስጪኝ ነው ያለኝ እኮ፣ እራሱ እኮ ነው ስጪኝ ያለኝ።
ታዲያ ብር ሳትሰጪው ባዶ እጁን ይመለስ።
Okay፣ ይፍራ፣ ጥሩ ነው። እሺ መፍራቱ መልካም ነው። ሀቢባ ፈራ አይደለ? Of course ወሰደ አይደለ? ከዛም በኋላ ደግሞ ተመልሶ መጣ አልኩሽ። ብሩ በዚህ ይግባ ስላችሁ ለምን አልፈለጉም? ማስረጃ እሺ። ስለዚህ ነገር አይደለ? እሺ
ታዩ አይናለም፣ ብሩ ይግባ ብለሻቸው እምቢ ለማለታቸው voice አሰሚን፣ ማስረጃ አቅርቢልን እኮ ነው የምልሽ።
እሺ እራሷ ናት፣ ሴትዮዋ ናት ደውላ ያለችኝ። ሴቷ አለች በስልክ ደውላ፣ አጠገቧ ደግሞ አለ ብሩን ያመጣልኝ ልጅ ማለት ነው። ስለዚህ እነሱ ጋር ይሄ ማስረጃ አለ እያልኩሽ ነው። እኔ ጋር ባይኖርም እነሱ ጋር ይሄ ማስረጃ፣ በቂ ማስረጃ እነሱ ጋር አለ እያልኩሽ ነው ያለሁት። ስለዚህ በሰዓቱ ካልፈለጉት ለምን አልመለሱልኝም? ሳሚ ኢትዮጵያ መጥቷል እንደ የሄደው እኔን ከፈለገኝ ኖሮ እሱ ለሀቅ ቆሞ ከነበረ ለምን አላገኘኝም?
እኔ ያልኩሽ እኮ አሁን ይኸውልሽ፣ ለምን ብዙ ስለምታወሪ ታስጠፊብኛለሽ። አንቺ ብር እጅሽ ላይ ስለሌለ ነው ብድር ፈልገሽ ቸግሮሽ እንዲያስገባልሽ የጠየቅሽው። እንዲያስገባልሽ እጅሽ ላይ ብር አልነበረም። ከዛም በኋላ እጅሽ ላይ ብር አልነበረም። ከዛም በኋላ ካርጎ፣ እየሰማሽ ነው። እጅሽ ላይ ብር አልነበረም። ከዛ እቁቡ አልደረሰሽም ነበር። እቁቡ ራሱ የተላከልሽ ኢትዮጵያ ከገባሽ ከ4 ቀን በኋላ ነው። ኬት አምጥተሽ ነው 350,000 ብሩን ልመልስላችሁ ያልሻቸው? ገና እቁቡ ሳይወጣልሽ ኬት አመጣሽ?
እቁቡ እኔ ኢትዮጵያ ከገባው ከ4 ቀን በኋላ የሆነው ይኸውልሽ፣ እቁቡን በሰው ነበረ ልጅቷ የምትጥለው ማለት ነው። አብረን ብር በየ sharing ተደራርገን ከዛ የዛለታ ምን አለችኝ? ሴትዮዬ ቅዳሜ ነው አለችኝ ብላ ነገረችኝ ልጅቷ ማለት ነው። ስለዚህ እኔ ብር አለኝ እኮ፣ አካውንትን ስጠኝና በ account ላስተላልፍልህ።
ኬት አመጣሽ? የለኝም፣ ብር የለኝም፣ በጣም ብር አስፈልጎኝ ስለቸገረኝ ከሰኞ ጀምሮ ብር አስፈልጎኝ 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 ሄዶ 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 ሐሙስ ደረሰና ሐሙስ ገባልኝ ብሩ። ብር አልነበረኝም እኮ አልሽ። ከየት አምጥተሽ ነው 350 ሺውን ገና እቁቡ ሳይወጣ?
እቁብ አለኝ እያልኩሽ ነው አቢባ፣ እቁብ አለኝ። ያው እቁቡ ተራዝሞብኝ ነው ወደ ቅዳሜ የሆነው እኮ ተራዝሞብኝ ነው እያልኩሽ ነው። ወደ ቅዳሜ የሆነብኝ ተራዝሞብኝ ነው። ነገር ግን ቅዳሜም ያ ብር አልተሰጠኝም ለእኔ ማለት ነው። ኢትዮጵያ ከገባው በኋላ ከ4 ቀን በኋላ ነው። ለምንድን ነው ልጅቷን አንቺ ብዬ ያላስጨነኳት? ንብረቴን ስለወሰደብኝ በቃ ችግር የለውም ኢትዮጵያ ስሄድ ትልክልኛለች አልኳት።
ምኑ?
እኔ የምናገረው ነገር አቢባ ግን እየገባሽ ነው? Understand እያረግሽኝ ነው?
አይደለም መሰልሽ ማይገባኝ። አንደኛ አጭር ጥያቄ ስጠይቅሽ
አማርኛ እኮ ነው የምናገረው።
አይደለም፣ አጭር ጥያቄ ስጠይቅሽ ረጅም መልስ የምትመልሺ ከሆነ ይጠፋል።
ሳሚ በጣም ይኸውልሽ ልንገርሽ፣ ሳሚ ምንም ሲያወራ በመሀልም ገብተሽም አላስቆምሹም፣ የሆነ ነገርም አላልሽም አይደለ አቢባ? ስለዚህ እኔ የፈለግኩትን ነገር፣ ልቤ ውስጥ ያለውን ነገር እኮ እያወጣው የመናገር መብት አለኝ። አክብሬሽ ነው የመጣሁት አይደለ እንዴ? እንጂ ከሱ ጋር ጭቃጨቅ ሱስ የለብኝም እኔ።
One second፣ ከሁሉም በላይ ረጅም ያወራሽው live record ኡን አውጥቼ
No፣ አላወራውም። በጣም long time ሳሚ ከአንድ already ከ2 ሰዓት በላይ አውርቷል እኮ። አንቺ እኮ ስትልኪልኝ ገብቼ እያየሁት ነበር።
አንቺ ሳትመጪ የሚቆጠረው እኮ አንቺ ከመጣሽ በኋላ ያወራው ነው እንጂ እኮ አንቺ ሳትመጪ ያወራው አይደለም።
Of course አሁን እኔ እያለው ራሱ አውርቷል በጣም፣ ግን አንቺ ማውራት ስፈልግ ስታስቆመኝ ይጠፋብኛል። እኔ የተጎዳው ሴት ነኝ አይደለ?
እኔ የሚጠፋብኛል። አይናለም፣ ረጅም መልስ ስትመልሺ የጠየኩሽ
ከጠፋብሽ እሺ፣ አጠር ያለ ነገር ልንገርሽ፣ ሳታስቆሚኝ ማለት ነው። ስታስቆሚኝ ይጠፋብኛል።
350,000 ብሯን እሷን መልሽልኝ። 350,000 ብር ላስገባልሽ ያልሻቸው ማስረጃ አለሽ ወይ ስልሽ ተደዋውለን ነው ማስረጃ የለኝም አልሽ። Okay፣ ታዲያ አንቺ እኮ በሰዓቱ ብር አልነበረሽም። ብር ኬት አመጣሽ? አልነበረሽም። ስለቸገረሽ ነው ከሱ የተበደርሽ። ስለዚህ ኬት አምጥተሽ ልታስገቢላቸው ነው 350 ሺህ ላስገባላቸው?
እራሳቸው ያስገቡትን account ላይ ወዲያው እንዲመለስላቸው እዛው አየር ላይ ማለት ነው። አልፈልግም፣ ድራም ነው የምፈልገው አለች። ምን ማድረግ አለብኝ? ማስረጃ አላቸው አይደለ? ይዘዋል በእርግጠኝነት። ስለዚህ ማስረጃ ከያዙ ደግሞ የኔን አጥፍተው የነሱ መያዝ ሳይሆን አንድ ላይ ማውጣት ነው። ጠይቂያቸው። መቼም ሌላ ማስረጃ ይዘው ሌላ ሊደልቱ አይችሉም።
Okay፣ በጣም ጥሩ። ስለዚህ ማለት ነው 350 ሺህ ወዲያው የገባውን ከሆነ የምትመልሽላቸው ለችግርሽ አልሆነም ማለት ነው። ብሩ ተቸግረሽ
አልሆነም። ምክንያቱም no መጡና ሲያወሩኝ በቃ እንደዚህ ነው አልፈልግም ምናምን እያሉ ሲጮሁብኝ፣ መቼም ምንም ብትፈልጊው ሰው እንደዛ በጣም የሚፈልገው ከሆነ ያለሽ አማራጭ መመለስ ነው። አልፈልግም አለች። ድራም ነው የምፈልገው፣ ብሩ ከተላከ በኋላ እኔ ምን ያደርግልኛል ብላ ጮኸች። ደግሞ ወዲያው ቆይተው መጥተው ስልኩ ወርቁን ወሰዱ። ስለዚህ የኔ ጥፋት ምኑ ጋ ነው? ምን አጠፋው? ምን አደረግኩ? ሰው ነኝ፣ ያስፈልገኝ ነበረ፣ ላኩልኝ ያልኳቸው ላኩልኝ አይደለ እንዴ? አይ እኔ አልፈልግም፣ የኢትዮጵያ ብር አልፈልግም አለች። እሺ ምን ላደርጋት? ምን ማድረግ ነበረብኝ? እኔ በዛን ሰዓት ምንድን ነው እኔ ጥፋተኛ የሚያስብለኝ ነገር ምንድን ነው? እሱ እንደ ጥያቄ ልተውልሽ።
እሺ በጣም ጥሩ፣ አመሰግናለሁ ስለ ጥያቄ። ምን አልከኝ?
ባለቤቱን እናናግረው፣ እሱን እየመለሰ
ይግባ፣ ላይቭ ላይ ይግባና እንደኔና
እንደ ካልገባ fair አይደለም፣ ትክክል አይሆንም። Equal የሚሆነው ልክ እሷ እዚህ ጋር እንደቀረበችው እሱ ይቅረብ። At least እሱ ሀዋላ ስለሚሰራ ፊቱ እንዲታይ አይፈልግም የሚለውን አምን ተቀብዬ ቪዲዮ አያብራ፣ ቪዲዮ አያበራ
ለምን ያለው ሀቢባ፣ እኔ ለምን ገባው? እንደዛ ከሆነ እሱ ለምንድን ነው የሚደበቀው? ትክክለኛ ሰው ነው አይደለ እንዴ? እንደውም በዳይ እኔ ነኝ አይደለ እንዴ ሀቢባ? ስለዚህ ለምንድን ነው በቪዲዮ ይውጣና ልየው፣ ባይኔ ማየት እፈልጋለሁ።
አታውቂውም እንዴ? ቤት ብር የሚወስደው አታውቂውም? ቤት ብር የሚወስደው
ማየት እፈልጋለሁ። No፣ ማየት እፈልጋለሁ። አይቻልም። በቪዲዮ እስከገባው ድረስ በቪዲዮ ገብቶ ማውራት ያለበትን ነገር ማውራት አለበት እንጂ ለምንድን ነው የሚደበቀው? የሚያስደብቀው ነገር ምንድን ነው?
ቆይ፣ በድምፅ አታውቂውም ልጁ?
እኔ ባውቀው ለምን እሱ በቪዲዮ አይወጣም? እኔ ለምን ወጣው?
ሀዋላ ስለሚሰራ፣ በህግ የማይፈቀድ ስራ ስለሚሰራ።
ታዲያ በህግ የማይፈቀድ ከሆነ ለምንድን ነው 24 ሰዓት እንደዚህ የሚሆኑት? የማይፈቀድላቸው ከሆነ፣ ስህተት እስከሆነ ድረስ ስህተት ነው ብለው ለምን አልተውም? እኔ እሳት ላይ እሱ
ደግሞ የሰራሽበትን ደሞዝ
470,000 ብር ይተውልሽ፣ 470,000 ብር ይተውልሽ።
ምን ይተውልኛል? አልተወልኝም እኮ።
ላ እስካሁን ከፍለሽዋል። እስካሁን ድረስ ብሩ አንቺ ንብረትሽን ተቀብለሽል፣ ወርቅሽና ሞባይልሽን ተቀብለሽ ብሩን መልሰሽለታል።
አልፈለገማ ባለቤቱ።
ለምን አልፈለገም?
አልፈለገም። እኔ እንጃ። መጥቶ እኔን መጠየቅ ይችል ነበረ። እኔም ማውራት ነግሬሻለሁ እኮ ቅድም። እኔን የመጠየቅ ሙሉ መብት አለው። እኔም ይሄ ሳሚ ነው የሚያወራ። ሳሚን ደግሞ አላውቀውም። እንደው ስሜን ራሱ
አይደለም፣ ስለ ሳሚ አይደለም፣ ስለ ሳሚ ሌላ ጉዳይ ነው።
ያ አያወራኝም። እያወራኝ ያለው ሳሚ ነው። ያኛው ልጅ ይኸውልሽ፣ ልንገርሽ፣ voice ኡንም ልክልሻለሁ። በተደጋጋሚ የሚያወራኝ የተለያየ ነገር ሲጠየቅ ሳሚ ሰው ጋር voice የሚልከው ሳሚ ነው። ይሄ ወደቀ የሚለው ሳሚ ነው። ዘለለ ፈረጠ የሚለው ሳሚ ነው እንጂ ያ ልጅ።